ሃሌሉያ። እሰይ ኢየሱስ፣ እሰይ ጌታ ሆይ። ሬቫዶ ክላዲያና ማንታ ፕራዲያ ራባሻ ትራዲያ ላቫሶ። እሰይ እሰይ። ስሙን እየጠራው ለቀድሞ የታመንኩበት፣ ጊዜ አይለወጠውም ለዛሬም ልቤን ጣልኩበት። የሕይወት ጓደኛ ነው ጌታ ኢየሱስ ለታመኑበት፣ እስከ ሽምግልና ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል ወረት የለበት። ይሸከማል፣ ይሸከማል። ሬፓዶራስ ሻክላዲያ ሳንታ ፕራዲያራስ። ምን አይነት ጌታ ነው! ሃሌሉያ! ሁላችሁም አሁን አይኖቻችሁን ጨፍናችሁ የውስጣችሁን ንገሩት። አመሰግንሃለሁ፣ I'm grateful በሉት። ሃሌሉያ! እስካሁኗ ሰዓት ድረስ ስላለው አባቴ ሆይ፣ ያለፍኩትን ነገር ሁሉ ስላለፍኩት በአንተ እርዳታ፣ በአንተ ጸጋ አባት ሆይ፣ የኔ ጽድቅ፣ የኔ ኃይል፣ የኔ ችሎታ አያሳልፈኝም ነበር። ሃሌሉያ! ከአንተ የተነሳ ነው። ዛሬ እዚህ በመምጣት ያመሰግንሃለሁ። ሃሌሉያ! ባርክሃለሁ። እስካሁን በቤት ስላለው፣ እስካሁን ስላልጠፋው፣ እንደ ጠላቴ ምኞት፣ እንደ ራሴም ምኞት፣ እንደ ራሴም ግምት እዚህ አልደርስም ነበር። አባት ሆይ፣ አንተ እረኛዬ ተሸክመህ ደግፈህ እዚህ ስላደረስከኝ ነው። ሬባሶ ክላዲያ። እውነትም ይሸከማል ጌታ። ሃሌሉያ! እውነትም ይሸከማል። እውነትም ይሸከማል። ሃሌሉያ! እውነትም ይሸከማል። እኔማ ምን ልበል ስንቱን አወራለሁ፣ የቱንስ አውርቼ የቱን እተዋለሁ? ያደረገልኝን ብቆጥር በየተራ ከአይምሮ በላይ ነው። እኔማ ምን ልበል ስንቱን አወራለሁ፣ የቱንስ አውርቼ የቱን እተዋለሁ? ያደረገልኝን ብቆጥር በየተራ ከአይምሮዬ በላይ ሆነ የሱ ስራ። እኔማ ምን ልበል ስንቱን ላውራ፣ ከአይምሮ በላይ ነው የሱ ስራ። እኔማ ምን ልበል ስንቱን ላውራ፣ ከአይምሮ በላይ ነው የሱ ስራ። እኔማ ምን ልበል ስንቱን ላውራ፣ ከአይምሮ በላይ ነው የሱ ስራ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ በቂ ነው፣ ሁሌ ታጠገበኛለህ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ አሌባሮስ አካዲያሳ ሁሌ ታረካኛለህ። ስለዚህ ስለዚህ በፍጹም ልቤ ጌታዬ ወድሃለው። ዘመኔን ያከበርኩ ለመኖር ወስኛለሁ። ስለዚህ ስለዚህ በፍጹም ልቤ ጌታዬ ወድሃለው። ዘመኔን ያከበርኩ ለመኖር ወስኛለሁ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅርህ ለእኔ በቂ ነው፣ ሁሌ ታጠግበኛለህ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅር ለእኔ ልዩ ነው፣ ሁሌ ታረካኛለህ። ስለዚህ ስለዚህ በፍጹም ልቤ ጌታዬ ወድሃለው። ዘመኔን እያከበርኩ ለመኖር ወስኛለሁ። ስለዚህ ስለዚህ በፍጹም ልቤ ጌታዬ ወድሃለው። ዘመኔን እያከበርኩ ለመኖር። እንባርክሃለን፣ ከፍ እናደርግሃለን አባታችን ሆይ። አባት ሆይ፣ የምንረጋጋበት ልብ፣ ከአንተ ጋር ጊዜ የምናሳልፍበት ልብ አባት ሆይ፣ ምሕረትን የምናሰላስልበት መንፈስ ስጠን አባት ሆይ። ቀሪ ዘመናችንን ሁሉ አባት ሆይ እያከበርንህ የምናልፍበትን ጸጋ ስጠን። አባ፣ ዛሬ በዚህ ልናመልክህ ብቻ ሳይሆን ደግሞ ልንማርም፣ ካንተ ልናደምጥም፣ ካንተ ልንሰማም ነው ያለነው። አስተምረን፣ ተናገረን። ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው ተብሎ እንደተጻፈ፣ እኔ የምልክላችሁ ከአብ የሚወጣው የእውነት መንፈስ በመጣ ጊዜ ሁሉን ያስተምራችኋል ተብሎ እንደተጻፈ፣ ቅዱሱ መንፈስህ ያስተምረን፣ ቅዱሱ ቅባትህ ያገልግለን አባት ሆይ። እኛም ደግሞ ማድመጥ እንድንችል፣ ማስተዋል እንድንችል፣ የምትናገረንን ነገር አባት ሆይ መረዳት እንድንችል ልባችንን አይምሯችንን ክፈትልን። የትኛውንም አይነት የጠላትን የአጋንንትን እንቅስቃሴ በጌታ በኢየሱስ ክርስቶስ ስም ስልጣን ከእያንዳንዱ ነገራችን ላይ አስራለሁ። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን። ጌታ የተባረከ ይሁን። ሃሌሉያ። ጌታ ይባረክ። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰላም በሉት እስቲ። እንዴት ነህ በሉት። ሃሌሉያ። ዛሬ ያንተ ቀን ነው በእርግጠኝነት በሉት። ሃሌሉያ። ጆሮን ከከፈትክ በሉት፣ ልብህን ከከፈትክ እግዚአብሔር ይናገርሃል፣ እግዚአብሔር ይነካሃል፣ ይቀባሃል፣ ይፈውስሃል፣ ነፃ ያወጣሃል በሉት። ከምትፈልገው ነገር በሉልኝ አንድም አይጎልብህም በሉ። ሃሌሉያ። ጌታን በጣም ነው የምወደው። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ትምህርታችንን ቀጥ ብለን ነው ወደ ትምህርታችን ነው የምንሄደው። እየተማረን ያለነው ነገር ዛሬ actually በጣም ብዙ ጥያቄያችሁ ይመለሳል። በክርስትና ሕይወት ውስጥ አንዳንድ ጥያቄዎች አሉ personally የምንጠይቃቸው። እኔ እጠይቃለሁ። መጽሐፍ ቅዱስ ማንበብ ከጀመርኩኝ ጊዜ ጀምሮ፣ ማጥናት ከጀመርኩኝ ጊዜ አልፈራም። እግዚአብሔር ጥያቄ እንደማይፈራና አንዳንድ ጥያቄዎች ሲመጡብኝ እንድገስጻቸው እንደማይፈልግ ገብቶኛል። አንድ ቀን ለምሳሌ እግዚአብሔርን ማን ፈጠረው ብዬ ጠይቄ አውቃለሁ። ጌታ ይባርከኝ። ግን ማን ፈጠረ ማለት ለማወቅ ያስቸግራል ብዬ ጠይቄ አውቃለሁ። እና እግዚአብሔር ይህን ስለጠየቅኩኝ ድንግጥ አላለም። እንዴት እንደዚህ የማይነሳ ጥያቄ ትጠይቃለህ ብሎ መልአክ አላከብኝም። የእግዚአብሔርም ሕልውና ከኔ አልራቀም። ኢየሱስ ጌታ ነው። አጠገባችሁ ያለውን ሁሉም ጥያቄ መልስ አለው በሉት። ሃሌሉያ። ከእናንተ የሚጠበቀው ምንድን ነው መሰላችሁ? ትክክለኛው ቦታ መጠየቅ፣ መጽሐፍ ቅዱስ ላይ ሄዳችሁ መጠየቅ። መጽሐፍ ቅዱስ ላይ ሄዳችሁ ከጠየቃችሁትና የእውነት ለምሳሌ አንድ ነገር የእውነት ከፈለጋችሁ ትተጋላችሁ፣ ታውቃላችሁ። የእውነት ከፈለጋችሁት መትጋት ትጀምራላችሁ። ያንን ነገር እና የእውነት የዛን መልስ ፈልጋችሁ የምትተጉ ከሆነ ለጥያቄያችሁ መልስ ታገኛላችሁ። መስኮቶቹ ይዘጉ፣ ድምፁ እንዳይረብሸን ከውጭ የሚመጣው። ይህም ክፍት ከሆነ ሁሉም ይዘጋ። እዛ ጋር ህንፃ እየሰሩ ስለሆነ። ዛሬ የምንመልሰው ጥያቄ ምንድን ነው መሰላችሁ? አንድ ትንቢት ንገሩልኝ። በዛው አጠገባችሁ ላለው የመጨመር በሉልኝ፣ የመብዛት በሉልኝ፣ የመስፋት ዘመን ነው በሉ። ትጨምራለህ በሉት አለ። በሁሉም ነገር ትጨምራለህ በሉት። በሁሉም ነገር ትበዛለህ በሉት። በሁሉም ነገር ትሰፋለህ በሉት። ሃሌሉያ! እስኪ አሜን በሉ ባካችሁ። አሁን ጥያቄያችን ምንድን ነው? እግዚአብሔር አምላክ የተስፋ ቃል ይሰጠናል ወይ? የእግዚአብሔርን ቃል ስናነብ ወይ መጽሐፍ ቅዱስ ስናነብ በክርስቶስ ኢየሱስ ስለሆናችሁ ይሆንላችኋል ብሎ የሚናገረን የተስፋ ቃል አለ። ወይ አንድ ነቢይ መጥቶ ይናገረናል፣ ወይ አንድ አገልጋይ ይነግረናል፣ ወይ ቤት ውስጥ ስትጸልይ ይናገራችኋል። በኋላ ግን ከኛና ከተስፋ ቃል ፍጻሜያችን መሀል ላይ ግን መንገድ አለ አይደል? ሂደት አለና ጠይቃችሁ አታውቁም? ለምን ያደርግልታል ተናገረኛ፣ በነጋታው ለምን አይሰጠኝም ብላችሁ አታውቁም? እኔ ብዬው አውቃለሁ እግዚአብሔርን፣ ጌታ ሆይ እኔ አሁን በ50 ዓመቴ መኪና ምን ያደርግልኛል ብዬው አውቃለሁ። በ50 ዓመቴ መኪና ምን ያደርግልኛል፣ ምርጥ መኪና ከነዳው አሁን ልንዳ እንጂ ብዬው አውቃለሁ እግዚአብሔርን። አሁን እግዚአብሔር፣ ልብ ብላችሁ ስሙኝ፣ እግዚአብሔር ጊዜውን ማዘግየት ፈልጎ አይደለም። Okay፣ በእኛና በተስፋ ቃል ፍጻሜያችን መካከል process አለ፣ ሂደት አለ፣ ስራ አለ። አጠገባችሁ ያለውን ስራ አለ በሉት። ሃሌሉያ። እና ነግሬያችኋለሁ። እኛ የተስፋ ቃል ሲነገረንና የተስፋው ቃል ሲፈጸምልን ነው በጣም የምንደሰተው። እግዚአብሔርን ደግሞ የሚያስደስተው process ኡ ነው። እግዚአብሔርን የሚያስደስተው መንገዱ ነው። ምክንያቱም በዛ ውስጥ ነው እግዚአብሔር አምላክ በእናንተ ሕይወት ውስጥ ሊሰራ ያለውን ነገር የሚሰራው፣ ሊያደርግ ያለውን ነገር የሚያደርገው በዛ በ process ኡ ውስጥ ነው። በነገራችን ላይ ይሄ ሲገባችሁ ልክ መጽሐፍ ቅዱስ እንደሚል ሮሜ ምዕራፍ 5 ላይ አሁን በእምነት ስለጸደቅን ከእግዚአብሔር ጋር አይደለም በክርስቶስ ኢየሱስ ሰላም አለን ብሎ አይደለም፣ ሰላም አለን በቃ በእምነት ስለጸደቅን ብሎ መጽደቃችንን በእምነት ይናገራል። ከእግዚአብሔር ጋር ጸብ እንዳልሆንን ይናገራል። ከዛ ደግሞ ቀጥሎ በእርሱም በኩል አሁን ወደ ቆምንበት ጸጋ አይደለም ወደ ቆምንበት ጸጋ በእምነት መግባትን አግኝተናል አለ። አሁንም ደግሞ ምን ብለናል አለ? በጸጋ ቆመናል አለ። ተመልከቱ፣ በእምነት ጸድቀናል ጌታን ስንቀበል፣ አሁን ደግሞ በጸጋው ቆመናል ካለ በኋላ ከዛ ቀጥሎ ደግሞ ምን አለ? በሶስተኛ ደረጃ ደግሞ የእግዚአብሔርን ክብር ደግሞ ተስፋ በማድረግ፣ ትዝ አላችሁ? ተስፋ በማድረግ እንመካለን ወይም ደግሞ ሐሴት እናደርጋለን አለ። አሁን ደግሞ በጸጋ ከቆምኩ በኋላ ስለ ነገ ሳስብ ምንድን ነው ማስበው አለ። ስለ ተስፋዬ ሳስብ፣ ገብቷችኋል አይደል? ምንድን ነው ማስበው አለ? የእግዚአብሔርን ክብር እንደሚገለጥ ስለማቅ እሱን ተስፋ በማድረግ ምን አደርጋለሁ አለ? ሐሴት አደርጋለሁ አለ። ከኔ ጋር ናችሁ? አላችሁ? አላችሁ? አሁን እዚህ የእግዚአብሔር ጸጋ ላይ ቆሜ ተስፋዬን ሳስበው ሐሴት የማደርገው፣ አሁን እኮ የማልፍበት ነገር አለ። ጸጋው ነው ያቆመኝ፣ ነግሮኛል። መቆም የማይቻልበት ቦታ ላይ፣ መቆም የማይቻልበት ሁኔታ ላይ ቆሜያለሁ። ያቆመኝ ጸጋው ነው። ነገር ግን እዚህ ላይ ሆኜ ሐሴት አደርጋለሁ። እዚህ ላይ ሆኜ ነገዬን እያሰብኩኝ ወይም የዛሬ ማታዬን እያሰብኩኝ ተስፋዬን እያሰብኩኝ ሐሴት የማደርገው መቼ መሰላችሁ? እግዚአብሔርን ሳውቀው። የሰማኝ ሰው አለ? እግዚአብሔርን ስታውቁት፣ ኢየሱስ ክርስቶስ ጌታ። እስቲ አሜን በሉ። እግዚአብሔርን ስታውቁት ምን ታደርጋላችሁ? ሐሴት ታደርጋላችሁ። በዛ በምታልፉበት ነገር ውስጥ ተስፋ በመቁረጥ ውስጥ አይደለም የምታልፉት። ልብ ብላችሁ ልንገራችሁ። አሁን ልብ ብላችሁ ስሙኝ ምነግራችሁን። ትንቢተ ሚልክያስ ምዕራፍ 3፣ ቶሎ ቶሎ። ኦ ኢየሱስ ጌታ ነው።
አጠገባችሁ ያለውን እንደዚህ ብላችሁ ንገሩኝ። አሁን አንተ የምታልፍበትን ነገር በሉልኝ እስቲ። አንተ የመጀመሪያው አይደለህም በሉ። ሰምታችሁኛል? አይዟችሁ፣ እናንተ የመጀመሪያው አይደላችሁ። በደንብ ስሙ ምነግራችሁ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 1፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ስለማን ነው የሚያወራው? ስለ ኢየሱስ። አይዟችሁ፣ ስለ ጌታ ኢየሱስ ነው አይደል የሚያወራው? ክብር ለእግዚአብሔር ይሁን። አሜን። እናንተም የምትፈልጉት ጌታ በድንገት ምን ያደርጋል? ወደ መቅደሱ ይመጣል እያለ ስለ ጌታ ኢየሱስ ትንቢት ይናገራል። አላችሁ? ጌታ ኢየሱስ መልእክተኛም ሆኖ ነው የመጣው ለእግዚአብሔር አይደለም? ልክ ነኝ አይደለም? የእምነታችን ሐዋርያ ይለው የለ መጽሐፍ ቅዱስ? ሐዋርያ ማለት የተላከ ማለት ነው። አላችሁ? ከኔ ጋር ናችሁ? ክብር ለእግዚአብሔር ይሁን። እልከዋለሁ አለና ተመልከቱ አሁን ቁጥር 2፣ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እንደ ሁለት ነገር ነው ይለናል። እንደምን? እንደ አንጥረኛና እንደምን? እንደ ሳሙና። አይገርማችሁ? እንደ ምንድን ነው አለው ጌታን? እንደ አንጥረኛና እንደ ሳሙና። ልብ በሉ፣ ይሄ በብሉይ ኪዳን ጊዜ ነው ትንቢት የሚነገረው ይሆናል እያለ ነው ያለው። ከዛ ቀጥሎ ምን ይላል? እርሱም ብርን፣ silver ማለት ነው፣ ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናል ይላል። የሚያነጥራቸው ሊደፋቸው አይደለም፣ ሊገላቸው፣ ሊቆርጣቸው አይደለም። የሚያነጥራቸው ምን ሊያደርጋቸው ነው አለ? በጽድቅ የሚያገለግሉ እንዲሆኑ። ሌዊን ከእስራኤል ልጆች መካከል ሌዊን ብቻ የለየበት ምክንያት ምንድን ነው ስትሉ፣ እግዚአብሔር አምላክ ከእስራኤል ከ12ቱ ነገድ ሌዊን እድል ፈንታው እኔ ነኝ ብሎ፣ የሌዊ እድል ፈንታ እኔ ነኝ ብሎ፣ ያገለግለኛል ብሎ ሌዊን እግዚአብሔር ከ12ቱ መካከል ለይቶታል። የክህነት አገልግሎት ያለው የትኛው ነገድ ላይ ነው? የሌዊ ነገድ ላይ ነው። ትዝ አላችሁ አይደለም? ካህናቶች የተመረጡት በሌዊ ነገድ ነው። ስለዚህ ሙሉ ለሙሉ ምሳሌነቱ ትንቢቱ ለማን ነው? ለክርስቲያኖች ነው። አሁን ሚልኪያስ ይህንን መገለጥ ስላላገኘ ክርስቲያኖችን ሁሉ እንደ ብርና እንደ ወርቅ ያነጥራቸውና በጽድቅ ያገለግላሉ ማለት ስላልቻለ ቀጥታ የተናገረው ስለማን ነው? ስለ ሌዊ ነው። ትዝ አላችሁ? እናንተ ግን ትዝ አላችሁ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ቀጥሎ ሁለተኛውስ የንጉሥ ምንድን ናችሁ? ካህናቶች ናችሁ። Come on፣ ከኔ ጋር ናችሁ አይደል? አሁን የአዲስ ኪዳን ካህን እኛ ነን። ሙሉ ለሙሉ የክፍል ትንቢት የሚናገረው ስለ ክርስቲያን ነው። ምክንያቱም ጌታ ኢየሱስ እነሱ ጋር አልሄደም። ጌታ ኢየሱስ የቀደመው መቅደስ ውስጥ አልገባም። Hello፣ ከኔ ጋር ናችሁ? ትዝ አላችሁ ዕብራውያን መጽሐፍ ስለ ክርስቶስ ሲናገር በእጅ ወደ ተሰራችው የእውነተኛይቱም አይደለም ድንኳን ምሳሌ ወደ ሆነችው ድንኳን አልገባም ይላል። Hello, come on። ጌታ ኢየሱስ የገባው ወደ አዲሱ ኪዳን መቅደስ፣ ወደ እርሷ ወደ ሰማይ ገባ አይደል? ከዛ እኛን መቅደስ አረገን። አሁን የክብር ተስፋ የሆነው ክርስቶስ በውስጥ ያለ። Hello, come on፣ አላችሁ አይደለም? አሁን ስለ እንደ ሁለት ነገር ይነግረዋል። በጣም ነው የምወደው ይሄን ቃል። እንደ ብር አንጥረኛ ሆኖ ይቀመጣል አለ። Jesus Christ። ሄራ ሺቫን ያክራሳ ፕራዲያ። እንደ ብር አንጥረኛ ሆኖ ምን ያደርጋል? ይቀመጣል አለ። ሊያነጥር ማለት ነው። ስለ ብር እንዴት እንደሚነጠር ይሄ ቃል ምን ማለት እንደሆነ በጣም search አድርጌያለሁ እና ምንድን ነው? ብር ከመሬት ሲወጣ የነጠረ ብር አይደለም የሚወጣው። አብሮ ተቀላቅለው የሚወጡ ሌላ አይነት የብረት አይነቶች አሉ። ብዙ አይነት አብረውት ነው የሚወጡት። አፈርም አብሮት ይወጣል። ይሄ ማለት ጌታን ስትቀበል አብሮህ የመጣ ነገር አለ። አጠገባችሁ ያለውን ንገሩት። ገብቷችኋል አይደል? መንፈስህ ነው እንጂ አዲስ ፍጥረት የሆነው አስተሳሰብህ እንደ ድሮ ስትመጣ ጌታ ኢየሱስ ራሱ የሚመስል ያ የሆነ ስልክክ ያላል አይደለ? እሱን ነው የሚመስልህ። እግዚአብሔር ራሱ ያ ሽማግሌው ሰውዬ እንደዚህ ብሎ እጁን ይዘረጋል፣ እሱ ነው የሚመስል እግዚአብሔር ራሱ ማለት ነው። እሱን ነው የምናውቀው አይደል? ትዝ አላችሁ አይደል? ማርያም ራሱ የምትመስል ይሄ ጭንቅላቷ ላይ የሚገርም አክሊል በ diamond በእንቁ የተሞላ፣ አንዱ ለምንድን ነው እንደዚህ ያለችው አለ። ከብዷት ነው አለ። በጣም ትልቅ ስለሆነ። እሷ ማርያም አይደለችም። ጌታ ኢየሱስ የአናጺ ልጅ ነው። አጠገባችሁ ያለው ንገሩት። ጌታ ኢየሱስ የአናጺ ልጅ ነው በሉ። እንደዚህ አይነት ወርቅ የነበራቸው ቤተሰቦች መካከል አልተወለደም በሉ፣ ንገሩልኝ። አይ አሁን ይሄ በጣም ብዙ ስለ ራስህ ይዘኸው የመጣኸው አመለካከት አለ። በድሉ ብለው ስም አውጥተውልህ በድሌ ነው ምኖረው ብለህ ነው የመጣኸው። ቤተሰቦችም ይሄኛው በግ ነው፣ ይሄ ደግሞ ይሄ ሌባ ነው ይላሉ እና እየከመሩብህ ነው። እና በጣም ብዙ ይዘህ የመጣኸው ነገር አለ። ልብ ብላችሁ ስሙ። So ምንድን ነው የሚደረገው? ያ ብር ይመጣና እሳት መሃል ነው የሚገባው። እሳት መሃል፣ የትኛው እሳት ስሉ ከፍተኛ ሙቀት ያለው እሳት መሃል ነው የሚገባው። ልብ ብላችሁ ስሙ። ከፍተኛ፣ በነገራችን ላይ በመንፈስ ቅዱስና በእሳት ያጠምቃቸዋል የሚል ቃል አንብባችኋል። እሳት judgment ነው ሁልጊዜ። መጽሐፍ ቅዱስ ስታነቡ እሳት ሁልጊዜ ፍርድ ነው። የእሳቱ ጥምቀት የሚያስፈልገው ከኛ ህይወት ላይ የሚጠሩትን ነገሮች ሊያጠራ ነው። Come on፣ እስቲ አሜን በሉ። ከሰውነት ላይ፣ ከአስተሳሰብ ላይ የሚጠሩ burn የሚሆኑ ነገሮችን ምን ያደርጋቸዋል? Burn እያደረገ ይበላቸዋል። ለዚህ ነው አጋንንት ሰውነት ላይ ምንም ነገር ማስቀመጥ አይችልም። ከዛ በኋላ hello፣ ኧረ እባካችሁ አሜን በሉ። So የእሳቱ መሃል ነው የሚቀመጠውና ከፍተኛ ሙቀት ነው የሚለቅበት። እና በጣም አንዳንዶቹ በኃይለኛ እሳት ካልሆነ በስተቀር ከብሩ ላይ መራገፍ አይችሉም። ኃይለኛ ሙቀት ይፈልጋሉና እስከ መጨሬቫሎስ ሳንታ እስከ መጨረሻው እሳቱ ሲነድ ጥርት ብሎ የሚቀረው ብሩ ብቻ ነው። ብሩ ብቻ ነው የሚቀረው። በህይወትህ ላይ በጣም ቁጡ እንደሆንክ፣ ንዴተኛ እንደሆንክ፣ አንዳንዴም ደግሞ ነፍሰ ገዳይ እንደሆንክ የምታውቀው በእሳት ውስጥ ነው። ሰው ልታንቅ ትደርሳለህ። የመጨረሻ ክፍለ ከተማ ሄደህ ወይ ቀበሌ ሄደህ በመስኮት ጎትተህ አውጣት፣ ጎትተህ አውጣት ይልሃል። ምንድን ነው ሚልህ? አጋንንት የለብህም ታውቀዋል። ምንድን ነው ሚልህ? ስትመጣ ተያይዞ የመጣ ነገር አለ። ያሳይሃል። እግዚአብሔር መጀመሪያ ይኸውልህ ከማራገፉ በፊት ያሳይሃል። አንተን የአገር መሪ ባረግህ ይልሃል። እዛው ማለት ግማሹን ህዝብ ጨርሰዋል ነው የሚል። ግማሹን ህዝብ ትጨርሰዋል። ያሳይሃል። ስራ ትቀጠርና ስራ ተቀጥረህ ከዛ ከምትሰራው ላይ የሆነ ብር ትሰርቃለህ። እቤት ስትገባ ለሚስትህ እንኳን 3000 ብር ይዘህ 2000 ብር አለኝ ትላታለህ። እያሳየህ ነው እግዚአብሔር። አገር ቢሰጥህ እግዚአብሔር ምራ ብሎ ይታይ ምን እንደምትዘርፈን ጌታ ይባርክህና ማለት ነው። እግዚአብሔር ብር ሰጥቶ፣ እግዚአብሔር 100,000 ብር ሰጥቶ ሄደህ የ300 ብር ልብስ ትገዛለህ።
ሰምተኛል? ለራስህ እንደዚህ አይነት አመለካከት ካለ ለልጆች የ10 ብር ጫማ ነው የምትገዛላቸው። ንገረው፣ አጠገብ ይሰማሃል ይበለው። አሁን ለራስህ ያለ value, by the way፣ ባልንጀራህን እንደ ራስህ ውደድ ነው የሚለው። እንደምን? That means የመጨረሻ የፍቅር ጥግ ስትሄድ የምትሄደው በዛ ልክ ነው። እግዚአብሔር ያውቃል። ራስን በምትወደው ልክ ነው የምትሄደው። ለራስህ ያለህ value ነው by the way ለሌሎችም value እንዲኖር የሚያደርገው። Come on፣ ግድ የለም። እስቲ አሜን በል። እስቲ አሜን በሉ። እስቲ ሶስተኛ አሜን በሉ። እስቲ። By the way ሰማይ ልብስ አትገዙም ታውቃላችሁ። ያለ ፓስተር እየነገረ ነው። ይመርብህ፣ እዚሁ ነግሬሃለሁ፣ ነግሬሃለሁ። ሰማይ ልክ መክብብ መጽሐፍ እንዳለው ያስቀመጥከውን ብር ሌላ ነው የሚበላው። መጽሐፍ እንደሚል፣ መክብብ መጽሐፍ እንደሚል የለፋበት ብር አይገርም፣ ሌላ ሰው ይዘንጥበታል። ስለዚህ ነግሬሃለሁ፣ ሌላ ሰው ሳይዘንጥ ዘንጥ እስቲ። ጌታ ይባርክ እስቲ። አታሳጣን እስቲ። ጴንጤነት እንደዚህ ነው አታስብለን እስቲ። እስቲ ልጄ ጴንጤ ከሆነ ጀምሮ አማረበት ይባል። ጌታ ይባረክ እስቲ። እግዚአብሔር በአንተ ህይወት ላይ የሰራውን ነገር ሰማይ አይደለም ማሳየት የሚፈልገው፣ ሰማይ already ያውቃል። እግዚአብሔር በቤኪ ህይወት ላይ ያለውን ነገር ማሳየት የሚፈልገው እዚህ ምድር ላይ፣ እዚህ ምድር ላይ ነው። ለወንድሞች፣ ጌታን ለማያውቁት እህቶችሽና ወንድሞችሽ፣ አክስት አጎቶችሽ ሊያሳይ የሚፈልገው እዚህ ምድር ላይ ነው። እዚህ ምድር ላይ ነው ሊያሳይ የሚፈልገው። እዚህ ምድር ላይ ነው ያንተን ህይወት አሳይቶ ጌታ ወደ እኔ ብትመጡ ልክ እንደሱ አረጋቸዋለሁ የሚለው ማለት ነው። አሁን ግን እንዴት ይምጡ? ውይ እንደዛ እስከምሆን ጌታዬ ነው የሚሉት እኮ። ጌታ ይባረክ። ውይ ጴንጤ ሆኜ እንደዛ አልሆንም ነው የሚሉት። አላችሁ ከኔ ጋር ናችሁ? ክብር ሁሉ ለጌታ ለኢየሱስ ይሁን። እስቲ አሜን በሉ እስቲ። ስለዚህ የሚጣራ ነገር አለ፣ የሚነጥር ነገር አለ። ኢየሱስ ክርስቶስ ጌታ። Burn የሚሆን ነገር አለ፣ የሚቃጠል ነገር አለ፣ የሚራገፍ ነገር አለ። እስቲ አሜን በሉ እስቲ። እጅግ በጣም የገረመኝ ስለ ብር፣ ስለ አንጥረኛ፣ ስለ ብር ለምንድን ነው ብር የመጀመሪያ ጥቅም የነበረው? የመጀመሪያ የሚያስደንቃችሁ ነገር ምንድን ነው መሰላችሁ? መስታወት የሚሰራው ከብር ነበር፣ ከ silver ነበር መስታወት የሚሰራው። የሚገርማችሁ መስታወቱ ንጥር ያለ ብር ከሆነ፣ ንጥር ያለ ብር ከሆነ የሚገርማችሁ ልክ እንደ መስታወት shine ያደርጋል። ንጥር ያለ ብር ከሆነ የዛኔ መስታወት የሚባል ነገር ይሄ ብርጭቆን glass ኡን አያውቁትም፣ አያውቁትም። ንጥር ያለ ብር ከሆነ የመጀመሪያ ፊታችሁን ያሳያችኋል። እና በጣም የገረመኝ ነገር ኢየሱስ ክርስቶስ ጌታ ነው። ይህንን እያነበብኩ እያለ ትዝ ይላችኋል መጽሐፍ ቅዱስ ሲናገር process ኡን ባለፈው ስነግራችሁ process ኡን ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር እኛም ሁላችን አይደለም ትዝ አላችሁ እንደ መስታወት የሚል ቃል አላል በማይከደን ፊት የማንን? የጌታን ክብር። የዛኔ መስታወት ሲላችሁ ስሙኝ፣ መስታወት ሲላችሁ ይሄ glass ኡን አይደለም። ትዝ አላችሁ ጳውሎስ አሁንስ በመስታወት አይደለም በድንግዝግዝ እንደሚያይ ነኝ። ትዝ አላችሁ? መስታወቶቹ ይሄ የሚሰሩት መስታወቶች ከተለያየ ብረት ስለሆነ የሚታዩት ፊታችሁን ስታዩት አንዳንድ ሹጥጥ ያደርገዋል። ሙሉ ለሙሉ መልካችሁን አታዩትም። Silver ብቻ ነበር በዛ ሰዓት ሙሉ መልካችሁን የሚያሳያችሁ። በመስታወት በማይከደን ፊት ሲላችሁ እያወራ ያለው እሱን ነው። ከዛም በኋላ የጌታን ክብር እያንጸባረቅን Jesus አሁን የሆነ ነገር አልበራላችሁ? እንደ አንጥረኛ ለምን እንደሚሆን ጌታ የጌታን ክብር እያንጸባረቅን ከዛስ ያንን መልክ እንመስል ዘንድ። አይገርማችሁም? መጨረሻ ላይ shine የምታደርገው በአንተ ላይ የሚታየው የኢየሱስ መልክ ነው። ያንን መልክ እንመስል ዘንድ ከክብር ወደ ምን? ወደ ክብር transform እናደርጋለን። ለካ ይሄኛው የ transformation ኑ ሂደት ነው፣ process ነው። ከኔ ጋር ናችሁ? Refining process ይሉታል። የዛ ሂደት ነው ለካ፣ የማጥራት ሂደት ነው ለካ። ኢየሱስ ክርስቶስ ጌታ። አረ ግድ የለም አሜን በል እባክህ። Wow wow! አሁን ግራ አልጋባም። አሁን እደሰታለሁ። ኦ ኢየሱስ ጌታ፣ አሁን እደሰታለሁ በመከራዬ። የሰማኝ ሰው አለ? አረብ ሀገር Middle East ላይ ስለማገለግል አንድ ያላቸው ነገር አለ ታውቃላችሁ። እነሱ ከመሬት ምን እንዳላቸው ታውቃላችሁ? ዘይት አላቸው፣ ነዳጅ የምንለው ማለት ነው። እና ድፍድፉ ዘይት ይወጣል። ድፍድፉ ዘይት ይወጣና ልክ እንደዚህ ነው process ኡ፣ refining process ነው የሚባለው። Hot የሆነ ነገር ላይ ነው የሚያስቀምጡት። ከዛ ምን እየሆነ ይመጣል መሰላችሁ? እዛ ድፍድፍ ላይ ያለው ነገር ለብቻ ተለይቶ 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 ይወጣል። ከላይ ጀምሮ በደረጃ ተለይቶ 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 እስከ ታች ድረስ ማለት ነው ይወጣል። ከላይ ጀምሮ ያለው pure የሆነ ነዳጅ አለ፣ ናፍጣ የሚባለው አለ፣ ጋዝ የሚባል አለ። ይሄ ለፔትሮሊየም ማለት ነው፣ ለቤንዚን ምናምን የምንላቸው አሉ አይደለ? እነሱ አሉ። ለ plane የሚሆን ይወጣል። ከዛ ላይ ለ plane የሚሆን ይወጣል። እንደገና ይሄ ለምንድን ነው ይሄ ፋብሪካ ውስጥ አሉ አይደለ? ለማሽን የሚሆኑ ዘይቶች፣ ለመኪና የሚሆኑ ዘይቶች እነሱ ይወጣል። ጉድ ነው የምትሉት። ተለይቶ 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 እየወጣ መድኃኒትም ይሆናል። By the way ከነዳጁ ተለይቶ ለመድኃኒትነትም ይሆናል። ከዛ ቦታ ላይ ማለት ነው። ከዛ እየወረደ እየወረደ ይመጣ ይመጣና የመጨረሻው ምን እንደሚሆን ታውቃላችሁ? የመጨረሻ የሚጣለው ማለት ነው ሬንጅ ነው የሚሆነው፣ አስፋልት ነው የሚሰራበት። ከዛ ነው የሚመጣው። አንድም የሚጣል ነገር የለም። ያ ሁሉ ማዕድን የሚወጣው በምን process ነው? በ refining process ነው። የሚገርማችሁ አሁን እግዚአብሔር የተስፋ ቃል ሰጥቶሃል። በአንተና በተስፋ ቃልህ ደግሞ እግዚአብሔር መስራት የሚፈልገው ነገር አለ። ሲፈጸም መሆን ያለበት ነገር አለ። እስቲ አሜን በሉ ግድ ይላችሁ። ኢሳይያስ 48 ቁጥር 10 ምን እንደሚል ላንብብላችሁ። እነዚህን ሁለት ጥቅስ ጠቅሼላችሁ አንብቤላችሁ ወደሚቀጥለው እንሄዳለን። ምን ይላል? እነሆ አንጥሬሃለሁ ይላል። እግዚአብሔር ነው የሚለው። ኢሳይያስ ምዕራፍ 48 ቁጥር እነሆ አንጥሬሃለሁ ይልና ነገር ግን እንደ ብር አይደለም አለ። ብሩ ምሳሌ ነው አለ እግዚአብሔር። ነገር ግን እንደ ብር አይደለም፣ በመከራም እቶን ፈትኜሃለሁ አለ። የሰማኝ ሰው አለ? እንደ አንጥረኛ ቢቀመጥም ሲያብራራልን እናንተ ብር እንዳታስቡ፣ እንደ ብር እሳት ላይ ወስጄ አይደለም እጥዳችኋል። መከራ አለ። በዓለም ሳላችሁ መከራ አለባችሁ ብሎ ይል ትዝ አላችኋል። በመከራ እቶን ነው ምንም አደርግህ ምፈትንህ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ያዕቆብ ምዕራፍ 1 ከቁጥር 2 እስከ ቁጥር 3 ላንብብላችሁ። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። How ለምን እንደሆነ refine የምትደረጉት ሲገባችሁ እንደ ሙሉ ደስታ ነው የምትቆጥሩት። ከዛ ትዕግስትም አለ ምንም የሚጎድላችሁ ሳይኖር ፍጹማንና perfect ማለት ነው፣ ሙሉአን ሙሉ ማለት ነው ትሆኑ ዘንድ ስራውን ይፈጽማል። አንድ ነገር ብቻ አድርጓል፣ ትዕግስት ብቻ። እናንተ be patient አለ ያንን process ላይ be ለትዕግስት አለ ተውለት አለ። ምክንያቱም እዛ ውስጥ የሚሰራው ሙልአት አለ፣ perfection አለ አለ በእናንተ ህይወት ውስጥ። Jesus። እኔ አሁን ስነግራችሁ ህይወቴን ምሳሌ አድርጌ ስነግራችሁ የሆንኩት ነገር እግዚአብሔር መልሶ እነዚህ እነዚህ ነገሮች ባይሆኑ ትላለህ ቢለኝ በፍጹም ነው ምለው፣ እንኳን ሆኑ ነው ምለው። ወደኋላ መልሶ አሁን ያለሁበትን ሁኔታ ሳየው ወደኋላ መልሶ ትዝ ይልሃል እንደዚህ የደረሰብህ ይመለስ ቢለኝ በፍጹም ነው ምለው። አላችሁ? ከኔ ጋር ናችሁ?
አብርሃምን አስቡት፣ ይስሐቅን አስቡ፣ ያዕቆብን አስቡ፣ ዮሴፍን አስቡ፣ ሙሴን አስቡት፣ ዳዊትን አስቡ። እግዚአብሔር የጠራቸው ሰዎች በሙሉ ያለፉበት process አለ። Come on፣ ከኔ ጋር ናችሁ? እግዚአብሔር የጠራቸው በሙሉ ያለፉበት process አለ። አሁን ይሄንን በደንብ ስሙኝ፣ የምነግራችሁ በደንብ ስሙ፣ በደንብ ቅረጹ እናንተም። ይሄን እግዚአብሔር መጀመሪያ ሲጠራችሁ የመጀመሪያው step እናንተን ከራሱ ጋር close ማድረግ ነው። የመጀመሪያው step ይሄ ነው። እግዚአብሔር መጀመሪያ የሚያደርገው ነገር እናንተን ከራሱ ጋር ማቅረብ ነው። ስለዚህ እግዚአብሔር በህይወታችሁ ላይ በዚህ በእሳቱ በቅዱሱ እሳት የሚያደርገው ነገር ምንድን ነው? እናንተ ወደ እግዚአብሔር እንዳትቀርቡ የሚያደርጋችሁን ነገሮች ያነሳቸዋል፣ እንዳለ ያነሳቸዋል። So እግዚአብሔር እስራኤላውያን ላይ የመጀመሪያ ስራው ምን ማድረግ ነው? ከግብፅ ማውጣት። ልብ ብላችሁ ስሙ። ያ ህዝብ ትልቅ ዓላማ ያለበት ህዝብ ነው። ትልቅ ዓላማ በሉ እስቲ። ትልቅ ዓላማ ያለበት ህዝብ ነው። ትልቅ purpose ያለበት ህዝብ ነው። ግብፅ ውስጥ ግን ሲኖሩ ባሪያ ሆነው ማንነታቸውን እረስተውት ማለት ነው። ማንነታቸውን እረስተውት 400 ዓመት ባሪያ ሆነው እያገለገሉ ነው። በጣም ከባድ ነው። አንዳንድ ጊዜ በጣም ከባድ፣ ሳታውቁት የሆነ ነገር ጋር ትጣበቁና የሆነ ነገር ትለምዱና አንዳንዶቻችሁን ታውቃላችሁ፣ ለማበልጸግ ከባድ የሚሆነው ለምን እንደሆነ ታውቃላችሁ? የሆነ ስራ ለምዳችኋል። በዛ ስራ ህይወታችሁን እየመራችሁ ነው። በዛ ስራ ኑሯችሁን እየመራችሁ ነው። እና አንድ step ለቃችሁ እንዳትወጡ ትፈራላችሁ። ያ በቃ ህይወታችሁን የሆነ ስርዓት ውስጥ ከቶታል። ስለዚህ አትወጣም፣ አንድ እርምጃ አትራመድም። አወጣቸውና እግዚአብሔር ምን እንዳረጋቸው ታውቃላችሁ? ግብፅ የምትባለውን ነገር እንዳያስቡት አድርጎ፣ የሚገርማችሁ መጽሐፍ ቅዱስ ስታነቡ ቀይ ባህር እንደዚህ ነው። እሺ፣ እንዲህ የመጡ ነው እስራኤሎች ማለት። ቀይ ባህር እዚህ ጋር አለ። የመጀመሪያ የሄዱት በዚህ በኩል ነው። ሰምታችሁኛል? መጀመሪያ የሄዱት በዚህ በኩል ነው። በዚህ በኩል ሄደው ቀይ ባህርን አልፈው ሊሻገሩ ሲሉ እግዚአብሔር ሙሴን መልሳቸውና እዚህ ጋር አቆማቸዋል። የምሬ ነው የምነግራችሁ። መልሳቸውና ቀይ ባህሬ ነው እዚህ ጋር አቆማቸዋል። እዚህ ጋር መጥተው ቆሙ። ከዛ ግብፃውያን መጡ ከዚህ ጋር። እግዚአብሔር ምን እየጠበቀ ነው ያለው? ትዝ ይላችኋል የመጨረሻው ትንቢት ምን እንደነበር? ዛሬ የምታዩቸውን ግብፃውያንን የመጨረሻ ነው፣ የመጨረሻ ነው። That's it። አባይ ከዚህ በኋላ የለም እያላቸው ነው። የመስኖ ምናምን አገልግሎት የለም ከዚህ በኋላ እያላቸው ነው። ያ life፣ ያ ባሪያ የነበራችሁበት የግብፅ ሽንኩርት ትዝ አላችሁ? እዚህ የግብፅ ዱባ ሽንኩርት ምናምን የሚሉት ያ life ከዚህ በኋላ የለም። ዛሬ የምታዩቸውን ግብፃውያንን ለዘላለም፣ ኢየሱስ ጌታ ጌታ፣ ለዘላለም አታዩቸውም ብሎ ቀይ ባህርን ከፈለው፣ ከፈለው፣ እንደዚህ አሻገራቸው፣ ከደነው፣ አለቀ። ልመለስም ብትል መመለሻ የለም አሁን። ከዛስ የት እንደወሰዳቸው ታውቃላችሁ? እልም ያለ ምድረ በዳ፣ እልም ያለ ምድረ በዳ ነው የሄዱት። ምንም አማራጭ የለም። ውሃ ቢጠማህ ብትሞት ውሃ የሚሰጥህ የለም፣ የለም፣ ሰው የለም፣ ሰው አይኖርበትም ቦታው ላይ። ልብስ ልቀይር ብለህ ብትሄድ ሚሊየን ብር ቢኖርህ፣ ወርቅ ቢኖርህ ቡቲክ የለም፣ የለም። በቃ መንገዱ እግዚአብሔር እየወሰደን ያለው መንገድ ሩቅ ስለሆነ እዚች ጋር የሆነች እርሻ ልጀምር ብትል የለም። እርሻ መጀመር አትችል፣ ብትዘራበት አይበቅል። እልም ያለ በረሃ ነው። ያለህ አማራጭ ምንድን ነው መሰለህ? ምንም አማራጭ የለም።
ምንም ምንም አማራጭ የለም። ክፉ ሆኖ አይደለም እግዚአብሔር ይህን የሚያደርገው። እግዚአብሔር የመጀመሪያ ሊያሳይህ የሚፈልገው ነገር የምትፈልገውን ነገር ለማግኘት ወደ ዓለም መሄድ አይጠበቅብህም። የምትፈልገውን ነገር ለማግኘት እሱ በቂ ነው። እሱ ደግሞ መሬቱ ለምለም ስለሆነ፣ አገሪቱ የምትመች ስለሆነ፣ ብልጽግና ወይም ደግሞ ኢህአዲግ ምርጥ መንግስት ስለሆነ ምንም ምንም ከነዚህ ጋር የተያያዘ አይደለም። አላችሁ ከኔ ጋር? ከምንም ነገር ጋር የተያያዘ አይደለም። እልም ያለ የተዘጋው ሰማይ ላይ ከሰማይ መና ያወርድልሃል። ውሃ አይወጣበትም ከተባለው ነገር ላይ ከአለቱ ላይ ውሃ ያወጣልሃል። ስርዓቱ ራሱ የዘረጋው ስርዓት ይገርማል። መና የምትለቅሙት ለአንድ ቀን ነው። አሳድረዋለሁ ብለህ smart ሆነ ማለት ነው። ዝም ብለህ አንተ ገንዘብ ማስቀመጥ አለብህ ቢሉ ማለት ነው። ይተላል። ሰምታችሁኛል? ስርዓቱ ራሱ ምንድን ነው? ለዛሬ ለቅመህ ነው የምትሄደው። ለምን? ነገን እሱ ላይ ተደግፈህ ነው የምተኛው። ነገን ማን ላይ ነው የምትደገፈው? እሱ ላይ ነው የምትደገፈው። ኤይ ስማኝ፣ በደንብ ስማኝ። Lesson ኑ ምንድን ነው መሰለህ? ሙሴ ምንድን ነው ያላቸው? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ባለው ነገር እንደማይኖር ሊያስተምርህ ስለፈለገ፣ አየው ትምህርቱ ምን እንደሆነ፣ refining አለ። በዚህ 40 ዓመት በምድረ በዳ መራህ አለ። ምን ሊያስተምርህ? ከእግዚአብሔር አፍ ቃል ከወጣልህ አለ፣ ያ መኖሪያህ ነው አለ። ከእግዚአብሔር አፍ ቃል ከወጣልህ የተዘጋው ሰማይ ላንተ ምግብ ያመጣል። ደመና ይመጣልሃል አለ። ያ ቃል፣ ሃሌሉያ፣ ከሐሩሩ ከቁሩ ሊጋርድህ ምን ይዞ ይመጣል አለ? ደመና ይዞ ይመጣል። ከብርዱ ሊከልልህ እሳት ይዞ ይመጣል። ከአለቱ ላይ ውሃ ያወጣልሃል። ምኑ? ራዜቬኒያ፣ እግዚአብሔር የነገረ ቃል። ጩና አሜን በል እባክህ። ይህንን የምትማረው በእሳት ውስጥ ነው። አክስት አትደርስልህ፣ አጎት አይደርስልህ። ብልጣ ብልጥ ሆነህ ስትሄድ ራሱ ጥርቅም ይላል። ችሎታን ይዘህ ጥርቅም፣ በዚህ ጋር ስትሄድ ጥርቅም። እርግጠኛ ሆነህ በዚህ ነገር አተርፋለሁ ብለህ ጥርቅም። Unexpected የሆነ ነገር ነው የሚገጥምህ። ለምን መሰለህ? ሬክላ ዲቫኒያ ሳንታ፣ እያንዳንዱን ነገር መጣል አለብህ። አረ ግድ የለም አሜን በል እባክህ። መጣል አለብህ። My goodness. Refining የመጀመሪያው step ለዛ ነው። አሁን ምንድን ነው የምትሆነው? ምንድን ነው የምትሆነው መሰለህ? ልክ የሆነ ነገር ትሞክራለህ፣ አይሆንም። የሆነ ነገር ትሞክራለህ፣ አይሆንም። የሆነ ነገር ትሞክራለህ። መጨረሻ መቼም አማራጭ የለህም፣ ትጸልያለህ። ልክ ስትጸልይ ይሆናል ትላለህ። ልክ ስትጸልይ፣ አንድ ነገር ልንገራችሁ። በጌታ ገና ጌታን እንዳገኘው ጸሎት ዝም ብሎ ይመለሳል። ትዝ ይላችኋል። ጸሎት ዝም ብሎ ይመለሳል። የዛኔ እግዚአብሔር እያስተማረን እንደሆነ አልገባኝም እኔ። የዛኔ ከመጀመሪያው ጀምሮ እግዚአብሔር እያስተማረህ ያለውን ያለውልህ ምንም እንዳታስብ ነው። እኔ አይገባኝም ነበር። እኔ ያለውልህ፣ እኔ ያለውልህ፣ እኔ ያለውልህ እንደሆነ አይገባኝም ነበር። እግዚአብሔር እንደዛ እያለ ጸሎት ሲመልስልኝ መሀል ላይ ትቼዋል። መሀል ላይ ትተኸው የራስህን ኑሮ ትኖራለህ። በዚህ ትረሳዋለህ። ጸሎት ራሱ ይጠፋብሃል። ከዛ አንድ ጊዜ፣ አንድ ጊዜ ከባድ የሆነ ነገር ገጠመኝ። ያለኝ አማራጭ መንበርከክ ብቻ ነው። ያው እግዚአብሔር ምስክር የምነግራችሁ 2 ደቂቃ አይሞላም የጸለይኩት፣ 1 ደቂቃ ራሱ የሚሞላ አልመሰለኝ። ተንበረከኩኝ። እግዚአብሔር ሆይ፣ ልክ እንደ ቃሉ ማለት ነው፣ ማናቸውንም ነገር በስሜ ብትለምኑ አደርገዋለሁ ተብሎ ተጽፏል። ይሄ ነገር ለዚህ ለዚህ ስለሚያስፈልግ፣ ለዚህ ለዚህ ስለሚያስፈልግ ይሁንልኝ፣ በኢየሱስ ስም ጸለይኩ። አሜን ብዬ ተነሳሁ። በነጋታው ነው የሆነው። አሁን የምነግራችሁ ነገር መናገር ስለማልፈልግ በጣም ከባድ የሆነ ይሆናል የምትሉት ነገር አይደለም። በነጋታው ነው የሆነው። ከዛች ጊዜ ቀን ጀምሮ ጸሎት ለይምሰል ጸልዬ አላቅም። የሃይማኖት ስርዓት ለመጠበቅ ጸልዬ አላቅም። የጸሎት ርዕስ ከሌለኝ አልጸልይም። ጌታ ይባርከኝ። አሁን የምነግራችሁ እውነት እውነት መሆን፣ እዚህ የቆምኩትኝ መሰዊያው ላይ ስለሆነ እውነተኛ መሆን አለብኝ። እንደ ሌሎቹ የእግዚአብሔር ሰዎች አይደለሁም። እኔ ሌሊት 11 ሰዓት ተነስቼ የጸለይኩበት ቀን እንጃ 10 የሚሞላ አይመስለኝም። ጌታን ከተቀበልኩበት ጊዜ ጀምሮ 11 ሰዓት ተኛለሁ። እኔ ጌታ የምትጸልዩ 11 ሰዓት ጌታ ይባርካችሁ። እሺ፣ ለእኔም ጸልዩልኝ። እንትን እያልኩ አይደለም። እኔ እንደዛ ጸልዬ አላቅም። እንደዛ አይነት ጉልበት ኖሮኝ አያውቅም። ጸልያለሁ። 40 ቀን 40 ሌሊት ምንም ሳልበላ ጸልዬም ጾሜም አውቃለሁ። ምንም ነገር ሳልቀምስ ጸልያለሁ፣ ጾማለሁ። Purpose ከሌለኝ ግን በቃ ተንበርክኬ አመልከዋለሁ። በቃ አብዛኛውን ሰዓቴ አምልኮ ነው የሚበዛው። ምስጋና ብዙ ስለሆነ የተደረገልኝ፣ by the way ከምጸልይበት ነገር የተደረገልኝ ብዙ ነው። እኔ በጣም የሚገርመኝ እሱ ነው። በጣም በየቀኑ የማየው ተአምራት በየቀኑ ይገርማቸዋል። በየቀኑ አሁን ከትናንት ወዲያ የእሱዬ ቪዛ ዘግይቶ ከትናንት ወዲያ ጸልያለሁ። ከትናንት ወዲያ ጸልዬ ትናንትና ከእንቅልፌ የነቃውበት ስልክ ቪዛው አልቋል እና ውሰዱለት የሚል ነው የነቃሁት። አሁን የምነግራችሁ ምንድን ነው መሰላችሁ? Each day በየቀኑ ተአምራት አለው። በየቀኑ በየቀኑ ተአምራት አለው እና ከምጸልይበት ነገር ይልቅ የማመሰግንበት ይበዛል። የሚገርማችሁ እና እያመሰገንኩ እያለ፣ በልሳን እየጸለይኩ እያለ ድንገት የጸሎት ርዕስ ይመጣል። የጸሎት ርዕስ ሲመጣ ነው የምጸልየው። ከኔ ጋር ናችሁ? በዚህ እኮ ብትጸልይ የሚል የጸሎት ርዕስ ይመጣል። ተነስቼ ዝም ብዬ አልጸልይም። ጸሎት የሚመለስ እንደሆነ ከገባኝ ጊዜ ጀምሮ፣ የምጸልየው ጸሎት እግዚአብሔር serious እንደሚያየው ከገባኝ ጊዜ ጀምሮ እንደ ድግምት አልደግምም። እየተነሳው አልደግምም። እያንዳንዷ ቃሌ በስነ ስርዓት እንደምትታይ ገብቶኛል። እግዚአብሔር ደንቆሮ እንዳልሆነ፣ እስክጮህ እንደማይጠብቅ፣ ሳልናገር የምፈልገውን ነገር እንደሚያውቅ ገብቶኛል። ጸሎቴ purposeful ነው፣ targetful ነው። ጸልያለሁ፣ immediately ነው የሚሆነው። ኧረ አሜን በሉ ግድ ይላችሁ። በደንብ ስሙ። So የመጀመሪያው step ምንድን ነው የሚያደርግህ? እግዚአብሔር close ነው የሚያደርግህ። በጣም ነው የሚያቀርብህ። በጣም ወደ እርሱ ያቀርብሃል። አጠገባችሁ ያለውን ሆነ ብሎ ነው የዘጋው በሉት። መጽሐፍ ቅዱስ ታውቃላችሁ፣ እግዚአብሔር የሐናን ማህፀን ዘግቶት ነበር እንደሚል የሰማኝ ሰው አለ? እግዚአብሔር የሐናን ማህፀን ዘግቶት ነበረ ይላል። So ሐና የመጨረሻ አይታችኋት ከሆነ ሐና መጨረሻ ላይ የት ነው የተገኘችው? ሐና እግዚአብሔር ፊት እያለቀሰች ነው የተገኘችው። ሕልቃና የሚባለው ባሏ ምንም ነገር ሊያደርግላት እንደማይችል ገብቷታል። Come on፣ ከኔ ጋር ናቸው። ልብ ብላችሁ ስሙኝ የምነግራችሁ። አሁን ይህን አሁን አዳምጡ። የመጀመሪያው ከእግዚአብሔር ጋር ህብረት ስታደርግ የሚገባህ ዓላማ ያለብህ እንጂ ዓላማ የሌለብህ ሰው እንዳልሆንክና ዓላማ ያንተ ዓላማ ምን እንደሆነ ጥርት ብሎ ይገባሃል። ትዝ ይላችኋል፣ ኤልያስ የሚባል ነቢይ ታላቅ ነቢይ ነው። በጣም ኤልያስን ታላቅ ያደረገው ነገር ምንድን ነው ስትሉ እግዚአብሔር ቀብቶታል። በተቀባው ቅባቱ የሞተ አስነስቶ ያውቃል። ባህርም ከፍሎ ያውቃል። ነገር ግን ኤልያስ የተቀባበት purpose ገብቶታል። የተቀባበት purpose ስለገባው እየዞረ ሰርከስ አያሳይም። እየዞረ ትርኢት አያሳይም። እየዞረ አያስገርምም። የምታስታውሱ ከሆነ ኤልያስ በነበረበት ዘመን አክዓብ የሚባለው ንጉሥ ኤልዛቤል የምትባል ሴት አግብቶ ነበር። ያቺ ኤልዛቤል የምትባለው ሴት ደግሞ ጣዖት ይዛ ወደ ምድሪቱ የጣዖቱን ነቢያቶች ይዛ ወደ ምድሪቱ መጥታ ነበር። የእግዚአብሔርን ነቢያቶችን ደግሞ አስገድላ ነበር። ይዛው የመጣችው ደግሞ ጣዖት በዓል ይባላል። የዝናብ አምላክ ማለት ነው። አሁን ኤልያስ ለምን እንደተጠራ ገብቶታል። ምድሪቱ ላይ ምን እንደሚሰራ፣ ምን ለመስራት እግዚአብሔር እንደጠራው ገብቶታል። ስለገባው ኤልያስ እየዞረ ሰርከስ ከማሳየት ይልቅ አንድ ነገር መረጠ። ምን? የተጠራበትን ዓላማ መፈጸም። ለሕዝቡ ተገለጠና እንደዚህ አላቸው፣ ከአፌ ቃል በስተቀር ከሰማይ ምንም አይነት ዝናብ ጠብ አይልላችሁም አላቸው። ለምን እንደተቀባ ገብቶታል። የተቀባው እውነተኛው የዝናብ አምላክ እግዚአብሔር እንደሆነ ለእስራኤል ሁሉ ሊያሳይ ነው የተቀባው። የተቀባው ቅባት ኤልያስን በ guard እንዲያስኬደው አይደለም። የተቀባው ቅባት ኤልያስን ምድሪቱ ላይ ያሉ ሰዎች እንዲንቀጠቀጡለት የሚያደርግ አይደለም። ቅባቱ purpose አለው። ቅባቱ ዓላማ አለው። እንዳትረሱ፣ ሙታን የሚያስነሳ ቅባት ይዟል። ባህር የሚከፍል ቅባት ይዟል ኤልያስ። ይህንን ቅባት ይዟል ኤልያስ። 3 ዓመት ሙሉ ዘጋው። 3 ዓመት ሙሉ ምድሪቱ ላይ ይወራ የነበረው ሌላ የኤልያስ የሰራው ስራ አይደለም። ኤልያስ ሰማዩን ዘግቶታል፣ በዓል አምላክ አይደለም ብሎ 3 ዓመቱ ላይ አረጋገጡ ምን እንደሆነ፣ መጠራጠር ጀመሩ። ኤልያስ ያለው ነገር እውነት ይሆን እንዴ? ይሄ በዓል የሚባለው ነገር ውሸት ይሆን እንዴ? ልክ እየተባባሉ እያለ ኤልያስ ተገለጠ። ኤልያስ ቀርሜሎስ ተራራ ላይ ተገለጠና ለምንድን ነው በሁለት ልብ የምታመነቱት አለ። ለምንድን ነው እንደዚህ እንደዚህ የምትሉት አለ። በቃ እናንተም አምላክ ነው ብላችሁ የምታምኑት ከሆነ ጥሩት አለ። እኔም ደግሞ እግዚአብሔርን እጠራለሁ አለ። አምላክ ነው ተብሎ ስም የተሰጠው ሳይሆን አለ የሚገለጥ በእሳት የሚመልሰው በእስራኤል ላይ አምላክ ተብሎ መጠራት ያለበት እሱ ነው። በኤልያስ ወይም በዘመኑ አውድ የዝናብ አምላክ ነው ብለን፣ ዝናብ ይሰጠናል ብለን ከዚህ በኋላ ተስፋ የምናደርገውና የምናመልከው ማንን ነው አላቸው። የሚመልሰው መኖሩን የሚገልጠውን ነው አለ። ከዛ ተራራ ላይ ወጡ ነቢያቶቹ። በቃ ሰውነታቸውን የነጩ ጣዖት የሚያመልኩት ሰዎች እንደሚያደርጉ ጠሩት፣ ጠሩ፣ አልመጣል። ኢየሱስ ጌታ ነው። ኤልያስ መስዋዕቱ ላይ ውሃ ድፉበታል። እንዴት እንደምወደው ይህን ቃል ለመሰለ እሳት የሆነ ነገር አርጎ ነው፣ የሆነ ገብቷቸዋል፣ የሆነ trick ነው እንዳይሉ ነው። ውሃ ድፉበታል። ውሃ አስደፋበት ሁሉም ነገር። ከዛ ጸለየ። ሲጸልይ እሳት ከሰማይ መጣ ሲል የሆነች ብል ብል የምትል እንዳይመስላችሁ። እዛ ተራራው ላይ ሰማይ ድረስ የሚገጥም እሳት በአይናቸው እያየ ወረደ። አንዳንዴ እንዲህ ብላችሁ ጠይቃችሁ አታውቁም? እግዚአብሔር ሆይ ለምንድን ነው እንደዚህ አይነት ተአምራት የማታረገው? ምክንያቱም በዓላማ አይደለም የምናረገው። የምናረጋቸውን ነገሮች የምናረጋቸው እግዚአብሔርን አይደለም እያስከበሩ ያሉት፣ እኛን ነው እያስከበሩ ነው ያሉት። በምናረጋቸው ነገሮች ሰው ወደ እግዚአብሔር አይደለም እየሄደ ያለው፣ ወደ እኛ ነው እየመጣ ያለው። Come on፣ የሆነ ነገር አልመጣላችሁ? የምናረጋቸው ነገሮች wow በእውነት እግዚአብሔር የዝናብ አምላክ ነው ብለው ከዛ ጊዜ ጀምሮ ኤልያስ ወደሚቀመጥበት ተራራ አልሄዱም። Come on፣ የበራለት ሰው አለ? አንዳንዱ ተአምራቱን በኢየሱስ ስም ያደርገዋል እንጂ የሚያደርግ ግን ወደ እሱ እንድትመጣ ነው። ለዚህ ነው ሲመሰክሩ ሌላ church ሄጄ ነበር ይላሉ። In a sense በቃ በአጠቃላይ እዛ እግዚአብሔር የለም። አረ በእውነት አንተ ብለው ይጀምራሉ።
ትዝ ይለኛል አንድ ጊዜ አንድ የእግዚአብሔር ሰው በህልሜ ያየሁት እና በህልሜ ያየሁትና አገኘሁት። ወይ ሳገኘው በህልሜ አይቼ አልኩት። አገልጋይ ልሁን አይሆን አለ። በህልሜ አይቼ ስለው በህልም አይተኛል። ያው ሐሙስ ነው ምናምን የሆነ ቀን ጉባኤ ያላቸው ሐሙስ ቀን church እንድትመጣ አለኝ። ለምን አንድ ናገር እኮ ነው እዛ ላይ እኮ። ገብተዋል አይደል? ስሙኝ፣ እነዚህ ሁሉ መጥፎ ናቸው እያልኩኝ አይደለም። እሺ ልብ ብላችሁ ስሙኝ። እያወራው ያለሁትኝ እነዚህ ነገሮች ጎላቸው ወዴት እየወሰደን ነው? ወዴት እየወሰደን? ኤልያስን ልዩ የሚያደርገው ይሄ ነው። ኢየሱስ ጌታ ነው። እንዴት እንደምወደው ታውቃላችሁ? መጽሐፍ ቅዱስ ላይ ያሉትን አብዛኞቹን የእግዚአብሔር ሰዎች ስታዩቸው purposefully ነው የሆነ ነገር የሚያደርጉት። በዓላማ ነው የሆነ ነገር የሚያደርጉት። አንድ ትንቢት ተናግሮ፣ ኢየሱስ ጌታ ነው። አንድ ትንቢት ተናግሮ ምድሪቷን አገለባበጣት። ንጉሱ ሲያገኘው ምን እንዳላቸው ታውቃላችሁ? ምን እንዳለው? አንተ ነህ አለው። በትምህርትህ እኮ ነው ያለው። ትምህርት እኮ ነው ያለው ትንቢቱን። ምክንያቱም ያ ነገር ነው የሚመላለሰው። ምን በኣል አምላክ አይደለም፣ እውነተኛው የዝናብ አምላክ እግዚአብሔር ነው የሚለው ትምህርት። አንተ ነህ አለው በትምህርት እስራኤልን እንዲህ የምትገለባብጠው አለው። አንድ ትንቢት አስቦ እኛም በየሳምንቱ ልተንብይ ያለን እየተናገርን የተገለባበጥ ምድር የለም። እንዲያውም ግራ እየገባቸው ነው፣ ጠንቋይ እየመሰልናቸው እንዲያውም ማለት ነው። እኔ እኮ በቃ እነዛ ሁሉ ተአምራቶች miracle ኦች እኮ ያስፈልጉናል፣ ግን በቃ convince የሚያደርግ፣ በቃ convince ማለት ምድሪቱን ኧረ የሚል እንዴ የሚያስብል ማለት ልክ እንደ ኒቆዲሞስ የሃይማኖት መሪ እንኳን ቢሆን በሌሊት መጥቶ በፍጹም አለው እግዚአብሔር ከአንተ ጋር ካልሆነ በስተቀር በፍጹም አለው የምታረጋቸውን ነገሮች ሊያደርግ የሚችል የለምና ከእግዚአብሔር ዘንድ መምህር ሆነህ እንደመጣ አውቃለሁ እንዳላለው ታውቃላችሁ። እናውቃለን ያለው the whole ፈሪሳዊ ያውቃል። እንዴት እንደሚያጣጥለው ፈልጎ እንጂ ጌታ ኢየሱስን the whole ያውቃል። በቃ convince የሚያደርግ ነገር ይሆናል። ይሄ እስቲ በእኔ ይሆናል በል እስቲ። እመነኝ። ዓላማህን ስታውቅ አንድ ሚስጥር ልንገርህ። ዓላማህን ስታውቅ አካሄድህ ሁሉ ያስታውቃል። አካሄድህ ያስታውቃል፣ ያስታውቃል አካሄድህ። አላችሁልኝ? ከኔ ጋር ናችሁ? ክብር ለእግዚአብሔር ይሁን። እየተማራችሁ ነው? እስቲ አሜን በሉ። ግድ የለም። በጣም መናገር ስለምፈልግ ነው በዚህ አቅጣጫ ላይ። እኔ እግዚአብሔር ዓላማዬን ከነገረኝ ጊዜ ጀምሮ ሁሉ ነገር ተቀይሯል። የመጀመሪያው ጌታ ሲናገረኝ የተቀበለኝ ሰው የለም። ቅድም እንደነገርኳችሁ እንኳን ሆነ ያልኳችሁ ለዛ ጌታ አገልግል ብሎ ሲልከኝ የተቀበለኝ ሰው የለም። የዛኔ ሰዎች ቢቀበሉ ኖሮ church ኣችን የሌሎች ቸርቾች አይነት ነበር የምትሆነው። የማቀው ያንን ስለሆነ ያንን ነበር የምተክለው። ሰምታችሁኛል? Already አይምሮዬ ላይ ተሸክሜ የመጣሁት ነገር አለ። So እግዚአብሔር ምን ያስፈልገው ነበር? እንደ አንጥረኛ ሊያነጥረኝ ያስፈልገው ነበር። ምን ተሸክሜ ይዤውት የመጣሁት አስተሳሰብ እግዚአብሔር በእኔ ሊሰራው ከሚፈልገው ጋር አይሄድም፣ አይሄድም። ከዛ እንደ ቁም ነገረኛም አድርገው አያዩኝም ነበር እዚህ ምድር ላይ ያለው እንደ ቁም ነገረኛ። ስለዚህ ቀስ እያለ እየገባኝ የመጣው ምንድን ነው? እኔ ለኢትዮጵያውያን ብቻ አይደለም የተላኩት አልኩኝ።
ምን እንደሆነ ልንገራችሁ። የዛሬ 8 ዓመት ከምናምን ወር አንድ ህንዳዊ ሰው መጥቶ ባህሬን church ገብቶ ቁጭ ይላል። ከኋላ ይመጣና ቁጭ ይላል። ህንድ ነው። በእንግሊዝኛ በአማርኛ ነው የምንሰብከው። አንዳንዴ ግራ ያጋባኛል። አይምሮ ጤነኛ አይመስለኝም ነበር። አሜን ይላል። እጅ ሲያነሱ እጅ ያነሳል። እጅ ሲያነሱ እጅ ያነሳል። እጅ ያነሳል። ከኋላ ሆኖ እጅ ያነሳል። እጅ ያነሳል። ሲያልቅ ይወጣል። ይመጣል። በሚቀጥለው ሳምንት ይመጣል። ማክሰኞ ጠብቆ ይመጣል። ይማርና ይሄዳል። በኋላ አንድ ቀን በቆምኩበት pulpit ላይ ቆሜ ልክ ሲያልቅ ዛሬ ያስተማርከውን ትምህርት ንገረው አለኝ። ጌታ ንገረው አለኝ። ከዛ ልክ ሊወጣ ሲል አንድ ጊዜ ጠራሁት። ስምህ ማን ነው አልኩት። ስሙን ነገረኝ። ዛሬ የተማርነው ይህን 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 ነው ብዬ ከዛ እለፍ ያለኝ ነገር ስለሌለ ያንን ነግሬው ሄደ። ያንን ነግሬው ሄደ። በስንተኛው ቀን ሲመጣ ሰዎች ጨምሮ ይዞብን መጣ። ሰዎች ጨምሮ ይዞ መጣ። ለምን ይዟቸው እንደመጣ አላውቅም። ሰዎች ይዞ ይመጣል። በኋላ አንድ ቀን ባህሬን ምድር ሳገለግል አረፌ አላውቅም ነበር። አንድ ቀን ግን ማረፍ ፈለግኩ። ማክሰኞ ቀን ማረፍ ፈልጌ ዛሬ church አልሄድም ልረፍ ብዬ እቤት አረፌ church ጉባኤ በሚጀምርበት ሰዓት ላይ እንቅልፍ ሽልብ አረገኝ። ልክ እንቅልፍ ሽልብ ሲያረገኝ ጉባኤውን አየሁትኝ። ጉባኤውን አይቼ ጉባኤው ላይ የሌላ አገር ዜጎች እንደመጡ፣ ከዛ ውስጥ አንዷ መውለድ እንደማትችል፣ እግዚአብሔር አምላክ በዛ አቅጣጫ አንድ ነገር ሊናገራት እንደሚፈልጋትና ትንቢት ስናገር ራሴን አየሁት። ከዛ ነቃው፣ ብድግ አልኩኝ። ስለገባኝ ጃኬት ነገር ጣል አድርጌ ጉባኤ ላይ ሄድኩኝ። ጉባኤ ስሄድ ፓስተራችን ያገለገለች ነበር። ስመጣ ፓስተር መጥቷል ብላ ለእኔ ሰጠችኝ። ከዛ ቆሜ ልክ ወደ ቦታው ዞር ስል ሴትዮዋ ቁጭ ብላለች፣ እዛው አለች። ሴትዮዋ የዛ ቀን ነው ከሌላ ሀገር እዛ ምድር ላይ የገባችው። Church አለ ብለው ይሄ ሰውዬ ነግሯታል፣ እንሄዳለን ብሏታል። እሷ ደግሞ ስትመጣ እግዚአብሔር በራሴ case ካልተናገረኝ ከዚህ በኋላ አላምንም አለች። እንዲህ ብላ ነው የመጣችው። ከዛም በኋላ ተናገረ። በዛ ነገር እግዚአብሔር ተናገራት። በዛ ነገር ተናገራት። የዛኔ የእንግሊዘኛው church ተጸነሰ ማለት ነው። Hello አላችሁ? ከኔ ጋር ናችሁ? የእንግሊዘኛው church ተጸነሰ። የዛኔ ነው እንግሊዘኛው international ኡ church የተጸነሰው። ያ ፕሮግራም የተጀመረው እዚች ሴት ቤት ነው። አላችሁ? ከኔ ጋር ናችሁ? ያ ፕሮግራም የተጀመረው እዚች ሴት ቤት ነው። እግዚአብሔር፣ ልብ ብለህ ስማኝ። እግዚአብሔር አይገርምም? ያቺ ህብረት እኮ ቀላል እንዳትመስላችሁ። ያቺ የነበረችን ህብረት እግዚአብሔር አምላክ በህይወቴ አእምሮ ውስጥ የነበረውን ነገር፣ ስለ ቤተ ክርስቲያን ተከላና ስለ አገልግሎት ይዤ የመጣሁትን ነገር ባለፍኩበት እሳት ውስጥ ነው ቆርጦ ያወጣው። ሰው ሲሰጠኝ አገልጋይ ተብለው የተጠሩ ሰዎች አይደለም የሰጠኝ። ተጽዕኖ ፈጣሪ የተባሉ ሰዎች አይደለም የሰጠኝ። ከዛ በኋላ ነው እንደዛ እንዳልሆነ የገባኝ። ከዛ በኋላ ነው እነዛን ሰዎች ወደ ኃያልነት መቀየር የኔ ስራ እንደሆነ የገባኝ። እነዛን ሰዎች ወደ ተጽዕኖ ፈጣሪነት መቀየር የኔ ስራ እንደሆነ የገባኝ ከዛ በኋላ ነው። ከዛ በኋላ ነው እግዚአብሔር እዚህ ግቢ የማትባል ሴት፣ እዚህ ግባ የማይባል ሰው ቢሰጠኝ እዛ ሰውዬ ላይ የከበረ ነገር እንዳለ ማወቅ የጀመርኩት ከዛ በኋላ ነው። አሁን ጌታ ኢየሱስ ትዝ ይላችኋል፣ በምድር ላይ በተመላለሰ ጊዜ ወዴት እንደሄደ? Hello፣ ሰምታችሁኛል?
ወዴት እንደሄደ ትዝ ይላችኋል። እዚህ ግቡ ወደሚባሉ ሰዎች አይደለም የሄደው። ልብ ብላችሁ ስሙ። አንጥረኛ ነው በሉት አጠገባችሁ ያለውን። ይህን ትምህርት ዛሬ መጨረስ ስለምፈልግ 5-10 ደቂቃ ስጡኝ ከዚህ በኋላ። ልብ ብላችሁ ስሙ። በህይወታችሁ እግዚአብሔር አምላክ የመጀመሪያ የሚያስተምርህ፣ የመጀመሪያ የሚገርምህ ነገር ማለት ነው። By the way፣ እኔ ክርስቶስን ሳውቅ ራሴን ያወቅኩት። ሰምታችሁኛል ያልኩት፣ ክርስቶስን ሳውቅ ራሴን ያወቅኩት፣ ራሴን ማወቅ ነው። ተራ ሰው እንዳልሆንኩ ገባኝ። አንድ የማትችሉትን ነገር ልንገራችሁ መሰለ። በህይወት ዘመኑ ሰው እኔ ጋር መጥቶ፣ ሰይጣን እኔ ጋር መጥቶ ማድረግ የማይችለው ነገር እኔን ራሴን ዝቅ አድርጌ እንዳይ ማድረግ አትችልም። እኔ ምናልባት አልደረሰባችሁ ሊሆን ይችላል። ሰው undermine አድርጓችሁ ምናልባት አያውቅ ይሆናል። ጠቅላይ ሚኒስቴራችን አሉ አይደል? በጣም ነው የምወዳቸው። እሳቸው እኔን down የሆነ feeling እንዲሰማኝ ማድረግ አይችሉም። ምድር ላይ ማንኛውም ሰው መጥቶ፣ አንዱ ፓስተር ምን አለኝ መሰላችሁ? እዛ ምድር ላይ ምን አለ መሰላችሁ? አንተ አለኝ መጠጥ ቤት ቁጭ ብለህ መጠጥ ስትጠጣ ሲጋራ ስታጨስ ሰዎች አይተው ነግረውኛል አለኝ። ተሰብስበው እሱን ነው የሚያወሩት። ፓስተሩ ምናምን ተሰብስበው የዛኔ ማለት ጌታ ይባርካቸው። ድጋሚም አላሰብኩትም ሀሳቡን። አይ መረጃ ከየት እንደሚሰበስብ ገባኝ። የምታወራው ነገር መረጃ ከየት እንደምትሰበስብ ያጋፍጥብሃል። አሜን በል፣ ግድ የለም። ወደ ቤቴ ስሄድ እንዳላሰብኩት ታውቃላችሁ። ህልም አየሁ አለችኝ አንዷ መታ ማለት ነው። ህልም አየሁ አለችኝ። ሲጀመር አንድ ሚስጥር ልንገራችሁ። መጽሐፍ ቅዱስ ስታነቡ ልብላችሁ ስሙ፣ ህልሞች ሁሉ ለራሳችሁ ናቸው። ሰምታችሁኛል? ህልም ሁሉ ለራስ ለሰውየው ነው። አሁን ሄዳችሁ ስታነቡ ይገባችኋል። ዮሴፍ ስለ ራሱ ነው ያየው። አጠገባችሁ ንገር፣ ዮሴፍ ስለ ራሱ ነው ያየው። የወንድሞቹን ክፋት ያየ ነው የሚመስላቸው ሰዎች አይደለም። ዮሴፍ የወንድሞቹን ክፋት፣ የራሱን purpose ነው ያየው። የራሱን ስራ ነው ያየው። ለዛ ነው ለወንድሞቹ እንደ ክፋታቸው ያልመለሰው። ሌላም ዮሴፍ የሚባል አለ ህልም ያየ። ማርያምን ሊተዋት ሲል በድብቅ ትዝ ይላል። ማንም ሳያይ ላጥ ሲል እግዚአብሔር አይቻለሁ አለ። መልአኩ መጣና በሌሊት እንዳትተዋት አለው። እሺ እሺ ብሎ ጸጥ ብሎ ሁሉም ለራሳቸው ነው ያዩት። እና ህልም አይቼ ነበር አለችኝ። አሁን ለእኔ ህልም ልትነግረኝ ነው። አስቡት። ገና አሁን በቃ ላዳምጣት ነው። ከመጀመሪያው ህልም ለራስሽ ነው ብላት አሁን ሄዳ ምን እንደምትለኝ አስቧት። ይሄ የሌላን ሰው ራእይ የማይቀበል ልትለኝ ነው እንግዲህ። ሄዳ እሺ ንገሪኝ አልኳት። ተሰብስበህ አለችኝ። የሚያገለግሉ ልጆች አሉ። ስም እየጠራች እነንትና እነንትና ቁጭ ብለው አንተ ቁጭ ብለህ ጫት ትቅማለህ አለችኝ። እዛ እነሱ ማለት እና እነሱም አንተ ቁጭ ብለህ ጫት ትቅማለህ፣ ሲጋራ ታጨሳለህ፣ እነሱ ምንም አይሉህም፣ ዝም ብሎ ያዩሃል አለችኝ። ነገሩ ባህሬን ጫት የለም፣ ምን ስቅም እንዳየች አላቅም እንጂ ባህሬን ጫት የለም። ምን ልበላት አሁን? ገባ። ምናልባት ጫት ኢትዮጵያ ሲሄድ የመጀመሪያ ምኞቷ እሱ ሊሆን ይችላል። ጫት እቅማለሁ ብላት እሱ ሊሆን ይችላል የመጣባት። ምን ብቻ እኔ አላቅም፣ ምን እንደመጣባት ምን እንዳየች አላቅም። ይታያችሁ፣ ራእይ መጽሐፍን አንብባችሁታል። እግዚአብሔር ስለ ቤተ ክርስቲያኒቷ ለመሪው ነው የሚናገረው። እንደው ይታያችሁ፣ አለፈ እንኳን ቢባል ነው ሄደ ቢባል እንኳን ቤተ ክርስቲያን ያሉትን አገልጋዮች እኔ 100% ስለነሱ መፈረም እችላለሁ። ነው ሄደ እንኳን ቢባል እግዚአብሔር በእነሱ ይናገረኛል።
ሄደ እንኳን ቢባል ማለት ነው። ሄደ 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 ቢባል እንኳን በእነሱ ይናገረኛል። በሌላ church ሰው አስባችሁታል? ምን ልበላት አሁን? በእኔ ቦታ ብትሆኑ ምንድን ነው የምትሏት? አሁን ህልም እኮ አልኳት። ምን ልበል? እግዚአብሔር ሲናገር አልኳት፣ የአሁኑም ብቻ አይደለም አልኳት፣ የወደፊቱም ሊሆን ይችላል። አሁን እኔ አልኳት ጌታ ይባረክ አልቅምም፣ ኢየሱስ ጌታ ነው አልኳት፣ አላጨስም፣ ጌታ ይባረክ አልኳት። ግን ወደፊት ልፈተን እችላለሁ፣ እሱን አሳይቶሽ ሊሆን ይችላል አልኳት እና ጸልይልኝ አልኳት፣ ጸልይልኝ አልኳት እና ስትሄድ እኔ ለእሷ ጸለይኩላት። ጌታ ሆይ ከዚህ ከሚያቃዥ መንፈስ ገላግላት። እሺ ወደ እግዚአብሔር ስትቀርብ የምታውቃቸው ሚስጥሮች ይበዛሉ። ብዙ ነገር እየገባህ ይመጣል። ስለ ራስም እያወቅህ ትመጣለህ። እኔ መጀመሪያው አንድ የገባኝ ነገር ምንድን ነው መሰለ? አንድ ሚስጥር ልንገራችሁ። ስለ እኔ ድካም ከማንም ሰው አትስሙ። እኔ ጋኑ 1000 ቆጥሬ እነግርሃለሁ። እንዲያውም የነገሩህ ነገር ስለ እኔ ትንሽ ነው፣ እመናቸው። የነገሩህ ነገር በጣም ትንሹን ነው የነገሩ። ወደ እኔ ብትመጣ ትደነግጣለህ። ጌታ ይባረክ። ጌታ ሲጠራኝ ነግሮኛል። በጸጋ ነው የጠራሁህ ብሎኛል። እኔ መርጬህ እንጂ ብሎኛል። አንድም ብቃት ካንተ አላየሁም ብሎኛል። ስለዚህ በፍጹም ማለት ነው down ልታደርገኝ አትችልም። ስለ እኔ ድካም ብታወራ አብሬ ላወራ ነው የሚችለው። አይገርምም? አይገርምም? በእንደዚህ አይነት ሰው እግዚአብሔር ሲጠቀም ነው ምልህ። Hello አላችሁ? ከኔ ጋር ናችሁ? ጌታ ይባረክ። እስቲ አሜን በሉ እስቲ። ወደ እግዚአብሔር ስትቀርብ purpose ህን ታውቃለህ፣ ራስህን ታውቃለህ። ማንም down ሊያደርግህ አይችልም። ማንም ሰው አትችልም ሊልህ አይችልም። የተዘጋው በር ሁሉ የተዘጋ እንዳልሆነ ይገባሃል። ማራሃዞ ቭላዲያ የተዘጋው በር ሁሉ ተዘግቷል ብዬ አስቤ አላውቅም። የተዘጋው በር ሁሉ ወደ እግዚአብሔር አንበርክኮኛል። ምንድን ነው ብዬ ነው እንጂ የምጠይቀው ተዘጋ ብዬ አልቅሼ አላውቅም። በዚህ ውስጥ ሁለት point ልንገራችሁ። በዚህ ውስጥ የመጀመሪያ እግዚአብሔር ዓላማህን ከነገረ በኋላ ሁለተኛው ስራ ዓላማህ ላይ ነው እንድታተኩር የሚፈልገው። ትዝ አላችሁ? በራሳችሁ ጉዳይ ላይ ምን በሉ አተኩሩ። በጣም እሱ በቀደም ከሆነ ሰው ጋር ተገናኝቼ ቁጭ ብለን እየበላ ነበር እና እኔ ለራሳችን አገልግሎት ፈልጌው ነው ልጁን ያገኘሁት እና ልጁ በጣም አይምሮ ተይዟል። የመጀመሪያ የነቢያትና የሐዋርያት ኔትወርክ ተፈጠራል። እግዚአብሔር ይባረክ ምናምን ብዬ ወደ ጉዳይ ቀጠልኩ እና መሀል ላይ እሱ ነው የሚያሳሰው እሱን ነው እና ቀጠለልኝ እሱ ነው። ከዛ ደግሞ ስለ መልካም ወጣት ምናምና አሁን ጌታ ይባረክ። አሁን መጨረሻ ላይ ምን አልኩት? አሁን እኔ አልቤ በጣም busy ነኝ አልኩት። ስለ እኔ ስለኛ ጉዳይ ላወራህ ነው የፈለግኩት አልኩት። ጌታ ይባረክ። እነሱ ሁሉ እግዚአብሔር ልኳቸው ነው የሚያረጉትን የሚያረጉት አላቅም። ብቻ እግዚአብሔር ልኳቸው ይመስለኛል። እግዚአብሔር ራእይ ሰጥቷቸው ነው። እግዚአብሔር ያንን አድርጉ ብሎ እኔ አላለኝም እግዚአብሔር። መጨረሻ ላይ ስንሄድ ወደ ሰማይ ሲሄድ እኔ የምጠየቀውም የምሸለመው በራሴ ዓላማ ነው፣ በራሴ purpose ነው። Come on፣ ከኔ ጋር ናቸው። ስለ እነዚህ ሰዎች ማውራት ክፋት ነው ብዬ አይደለም። ስለ እነዚህ ሰዎች እንትን እነሱን ዝም ብለህ ስትሰማ ብትውል ስታይ ብትውል እኔ ችግር የለብኝም፣ ችግር የለብኝም። ዓላማ እንደዛ ከሆነ ሂድና ተቀላቀላቸው፣ ሂድና ተቀላቀላቸው። አሁን እያወራው ያለሁትኝ አንተ እስከ መቼ ድረስ ነው አድናቂ ሆነህ የምትጨርሰው? እስከ መቼ ድረስ ነው አጨብጫቢ ሆነህ የምትጨርሰው? ያንተስ purpose፣ ያንተስ ስራ፣ ያንተስ ዓላማ፣ ያንተስ ሩጫ፣ ያንተስ ሩጫ?
እንዴት ተደንቀህ ታወራለህ? የሌሎችን እኔ ባደነኩ ቁጥር የደረሰብኝ ነገር አለ። ምንድን የሆነ ስል የኔ ያነሰብኝ። የሌሎችን አይቼ ባህሬን አዳራሽ ስገባ ያሉት ሰዎች ቁጥራቸው ትንሽ ነው። እና እግዚአብሔርን ያልኩት ይሄን ነው። እግዚአብሔር ከነሱ የሚያንስ ቅባት ተሸክሜ ነው ወይ አልኩኝ። መልስም አልሰጠኝ እግዚአብሔር። ለእንደዚህ አይነት ነገሬ ጉዳዩም አይደለም። እግዚአብሔር እንደኔ አይደለም፣ እንደኔ አይደለም ያስበው። እንዲህ ብዬ አውቃለሁ። ኧረ ብኪ እንዲህ ነው የምትሆነው። የእኔ ዝማሬ እንዴት ነው ሚሊዮን ሰው የማያየው ትላል። አንሶ ነው እንዴ ቅባቴ ከሱ ትላል። Hello አላችሁ? ከኔ ጋር ናችሁ? እግዚአብሔር ከህይወቴ ቆርጦ ነው ያወጣው። ግምስ አድርጎ ነው ያወጣው። አንድ ቀን ራሴን ከሰው ጋር አፎካክሬ አላቅም። እግዚአብሔር ስለረዳቸው ደስተኛ ነኝ። ተደንቄም አላቅም። ቁጭ ብዬ አቤት ቅባት ብዬ አላውቅም። እኔ በጣም ብዙ አእምሮዬ ውስጥ ብዙ ማስበው ማሰብ ያለብኝ ነገር አለ። ድካማቸውም ስኬታቸውም ለራሳቸው ነው። እግዚአብሔር ይባርካቸው። Hello አላችሁ ከኔ ጋር? እኔ አሁን ማውራት የምፈልገው ስለኛ እሁድ ጉባኤ ነው። ከሰይድ ጋር ማውራት የምፈልገው፣ ከቢኒ ጋር ማውራት የምፈልገው ስለኛ ጉባኤ ነው። ከመስፍኔ ጋር ማውራት የምፈልገው ስለኛ ጉባኤ፣ ስለ ሮብ ጸሎት ነው ማውራት የምፈልገው። ስለ ወንጌል ስርጭት ነው ማውራት የምፈልገው። ባስተዘጋጀ አልተዘጋጀ፣ ቻፒ እንደዚህ አይነት speaker እስቲ ያጣራልኝ፣ እሱ ነው የምፈልገው። እኔ ሌላ focus የለኝ፣ ሌላ ትኩረት የለኝ፣ አቅምም የለኝም። ይህም ሁሉ ነገር የማስተናገድ የራሴን ነገር የማድረግ አቅም ነው ያለኝ። Hello አላችሁ ወይ? በራስ ጉዳይ ላይ አተኩር በሉት። የመጨረሻ ይችን ስሙኝና እንጸልያለን። የመጨረሻ ልብ ብላችሁ ስሙኝ። ዓላማችሁን purpose ኣችሁን ካወቃችሁ የመጀመሪያው lesson ምን እንደሆነ ልንገራችሁ። የሚቀጥለው ሳምንት ስለማናይ በህይወትህ እግዚአብሔር መጀመሪያ በህይወትህ ላይ build ማድረግ የሚፈልገው፣ ከአንተ ህይወት ላይ ተቆርጦ መውጣት ያለበትን ነገር የሚቆርጠው፣ መጀመሪያ ማስተማር የሚፈልገው አንተን መታዘዝ ነው። Obedient፣ መታዘዝ። በህይወቴ የከበደኝም ነገር ይሄ ነው። የገረመኝም ነገር ይሄ ነው። ከእግዚአብሔር ቀላል ሊመስላችሁ ይችላል። እግዚአብሔር ሲያዝህ እንዴት እንደሚያዝህ ልንገርህ። ምናልባት የሚልህ ይስሐቅን ሰዋው ሊሆን ይችላል የሚልህ። በህይወትህ ከገረመህ ጥቅስ ካላችሁኝ ዕብራውያን ምዕራፍ 5 ላይ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ የሚለው ቃል በጣም የሚያስደንቅህ ምንድን ነው ካላችሁኝ፣ እንከን የሌለበት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እግዚአብሔር ከሰማይ ምንም ልጄ ቢሆን ከሚቀበለው መከራ መታዘዝን መማር አለበት ብሎ እንደ ማንኛውም ሰው ስለሆነ እንደ ማንኛውም ሰው በዛ process ውስጥ ነው ያሳለፈው። ቅድም የጠቀስኩላችሁ ሰዎች በሙሉ የታዘዙትን መታዘዝ ልነግራችሁ አልችልም። እንዴት እንደሚከብድ ልነግራችሁ አልችልም። ጌታ አንድ ነገር አሳይቶኝ ያሳየኝን ነገር ይዤ church ሄድኩኝ። ድሮ የነበርኩበት church ማለት ነው። ያሳየኝን እንዳለ ነገርኳቸው። ስነግራቸው proud ኤን ብታዩት በቃ እኔ ጌታ አሳይቶኛላ። ጌታ ራእይ ነው ያየሁት። ጌታ አሳይቶኛላ። ደግሞ ንገር ነው ያለኝ ጌታ። እና ስነግራቸው አነጋገር የራሱ ያስታውቃል። ከዛ ነገር እንደዚህ አይነት church አላመልክም አልኳቸው እና 3 ወር ቀርቼ ነበር ከ church። ከ3 ወር በኋላ ጥሩ ስሜት እየተሰማኝ በነበረበት ሰዓት ላይ በል አለኝ፣ ሂድ ተመለስ አለኝ ጌታ። ወዴት? ወደ እነዛ ሰዎች ሄደህ ከእነሱ ስር ሆነህ ታገለግላለህ አለኝ። ወይ ኢየሱሴ፣ እኔ እንዴ አሁን ለእናንተ ልነግራችኋል እንዴት እንደሚከብድ ልነግራችሁ አልችልም። ገና ስገባ እንዴት እንደሚያዩኝ አውቀዋለሁ። እማስበው እሱን ነው። በቃ አሁን እኮ መሄጃ የሌለኝ ነው የሚመስላቸው እላለሁ በአይምሮዬ። እናንተ መሄዱ የከበደኝ እንዳይመስላችሁ፣ የከበደኝ እንዴት እኔን አሳንሰው ያዩኛል። Imagine አድርጉት። ወጥቼ ሚሊዮነር መሆን የምችል ሰው ነኝ። እግዚአብሔር ታገለግላለህ ብሎኝ ቁጭ አልኩት። ለራሴ የማስበውን ነው የምነግራቸው። ዓይኔን በጨው አጥቤ በህይወት ዘመኔ ጉባኤ ላይ ቁጭ ብዬ እየተዘመረ አምልኮ አይሰማኝም፣ ስብከቱ አይሰማኝም። ነቅያለሁ። በማን? በእግዚአብሔር ነቅዬ ቁጭ ያልኩት ነቅዬ። ያቺን ጊዜ እግዚአብሔር ባይመልሰኝ እዚህ ጋር ያለውን አዛሪያ ላታዩት ትችላላችሁ። ፊልጵስዩስ ምዕራፍ 2 ላይ ምን ይላል? እርሱ በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን፣ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔርን ጋር መተካከልን መቀማት እንደሚገባ ነገር አድርጎ አልቆጠረውም አለ። ምን ተብሎ? ከስላሴ ሐሳብ መጣ፣ ሰው ሆነ መሄድ አለብህ የሚል። ቁጥር 5 ሲጀምር ምን ብሎ ነው የሚጀምረው? በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድ ይሁን ብሎ ነው የሚናገረው። ሐሳብ ውስጥ፣ አይምሮ ውስጥ እንዴ የሚል የለም። ማለት ይሁን እሺ ብሎ አይደለም የመጣው። አንዳንድ ሰው ይሁን እሺ መቼስ ብሎ ነው የሚመጣው። ይሁን እሺ ብሎ አይደለም የመጣው። ሲጀመር እኩል አይደለን እንዴ ብሎ አልቆጠረው። ሰምታችሁኛል? የባሪያን መልክ ይዞ ይላል በሰውም አምሳል ተገኝቶ ራሱን ባዶ ጌታ ኢየሱስ ባዶ አደረገ ይላል። ከዛ ይኸውም አለ እስከ መስቀል ሞት፣ የመጨረሻው ቃል እንደዚህ ነው የሚለው፣ የታዘዘ ሆነ። ላይገባህ ይችላል። አሁን ያልኩት ነገር ላይገባህ ይችላል። መቼ መሰለህ የሚገባ? እሱ ቤ ናና ጉባኤ ላይ ታጸልያለህ፣ መቼ ሐሙስ ታጸልያለህ እለዋለሁ አይደል? እንዲህ ነው ያልኩት። እሱ ቤ ማድረግ የሚፈልገው የራሱን ነገር ነው። መጥቶ እዚህ ጋር ለምን ሊታዘዝ አልገባህም ያልኩት ነገር መታዘዝ የሚባለው ነገር የመጀመሪያ ራስህን ባዶ ማድረግ፣ ባዶ አደረገ የሚለው እሱ ነው። ባዶ ማድረግ አለብህ። ምን ብለህ? ልክ ነው ብለህ፣ እንዴት ብዬ ላስረዳ? አገልግሎት ስጠራ፣ church አገልግሎት ስጠራ ብዙን ነገር ሰይዶ ስለሚያውቅ አብሮኝ ስለነበረ እኔን የመሰለ አገልጋይ አስብ፣ እኔን የመሰለ አገልጋይ አይሁን አይታችሁ አታውቁም። እንደኔ አይነት ጌታ የተባረከ እኔን የመሰለ አገልጋይ ጠርተው ለስንት ወራት ምንድነው አገልግል ያሉኝ? የቶሚን አገልግሎት በ headphone እየሰማው መጻፍ አገልግሎት እሱ ነው። ጠዋት እሄዳለሁ፣ እሱን እጽፋለሁ፣ እመለሳለሁ። ጠዋት እሄዳለሁ፣ እሱን እጽፋለሁ፣ እመለሳለሁ። ያው እግዚአብሔር ምስክሬ ነው ብላችሁ በነዛ ጊዜያቶች ውስጥ እግዚአብሔር ያስተማረኝን ትምህርት ልነግራችሁ አልችልም። ይህን ትምህርት ጠጣሁት ነው የምልህ። Headphone አድርገህ ነው ጠዋት ሄደህ ጽፈህ ከሰዓት ሄድና፣ በእግሬ ነው የምሄደው by the way፣ ከሰዓት ሄጄ እጽፋለሁ። ቀጣዩን ትምህርት በነጋታው ጥጥት ነው ገባብኝ ነው የምልህ ትምህርቱ። መታዘዝ ማለት ምን ማለት መሰለ? ልክ እንዳልኩ ነው የምታረገው። አጠገባችሁ ያለውን ፓስተር በሉት፣ አዛዥ ከመሆኑ በፊት በሉት ታዛዥ ነበረ በሉት። ትዝ ይላችኋል ጌታ ኢየሱስ የመጨረሻው ምሽት የጸለየው ጸሎት የራሱን ፍቃድ አልተናገረም። ብትወድስ ይቺ ጽዋ ከኔ ትለፍ፣ የኔ ፍቃድ ነው አለ። ግን አለ ያንተ ፈቃድ ይሁን። ከዛ የሚያበረታው መልአክ መጣ ይላል። ምን ማለት ነው? በርትተህ ግባበት የሚል ማለት ነው። ሰምታችሁኛል? የመስቀል ሞት የታዘዘ ሆነ የሚላችሁ እሱን ነው። ታዘዘ የሚላችሁ እሱን ነው። አንተ በእንደው በህይወት ዘመንህ አንድ መጽሐፍ ጽፈህ የማታቅ ሰውዬ ታዘዘ የምልህ አሁን ጌታ ኢየሱስን ነው። እንዴት ነው የሚተናነቅ? ገርሞ አስበው ታውቃለህ? How እንዴት ሊተናነቅ ቻለ? እግዚአብሔርን መታዘዝ፣ ሰውን መታዘዝ እንዴት ሊተናነቅ ቻለ? በነገራችን ላይ ማለት ነው ባህሬን ሄጄ የተማርኩት ነገር ምን እንደሆነ ልንገራችሁ። እንደ አበሻ ብረት የለም ታውቃላችሁ። ጀግና ነው አበሻ፣ ይሰራል፣ በጣም ይሰራሉ። አበሻ ችግሩ ምን እንደሆነ ልንገርህ፣ አይሰማም። ሰራውለት አይደል? ምን ይፈልጋል? ገና ገና አቫንስ ምን ይፈልጋል? ልለማመጠው ትፈልጋለህ ምናምን ነው የሚሉት። ፊሊፒኒዎች አሉ እዛ። ጌታ ኢየሱስ ስራ እኮ ጎበዝ እኮ አይደሉም። ገና ምግብ ቤት በብዛት የምታገኟቸው እነሱን ነው። የተባሉትን ነው የሚያደርጉት። እንግዳ አቀባበል የተባሉትን ነው የሚያደርጉት። ገና ስትገባ "Good morning sir" ይሉሃል። እንዴት አድርገው እንደሚቀበሉ ገና ማለት ነው ስትመጣ ማለት ነው። ቡቲክ ሄደህ ታውቃለህ? አበሻ ምን አባ ልታደርግ መጣህ ነው። ገና ሲያዩ አይተዋል። ከመፍራት የተነሳ የማይገዛውን ሁሉ ገዝተህ ልትወጣ ትችላለህ። እንድትመጣባቸው የሚፈልጉ ራሱ አይሆንም፣ ይተናነቃቸዋል። እኔ እንደዚህ እንደዚህ ያለኝ አገልጋይ አለ። እኔ ፈልጌ እንጂ የሆነ ነገር ሳረግ ደስ የሚለኝ ሰው ብሎኝ እንደዚህ ትልቅ ይኸው አጋንንት አይደለም እንጂ ከአጋንንት የባሰ ባህሪ ነው። ይዞህ ነው የተስፋ ቃልህ ሳይፈጸም 70 ዓመት ይቆያል። 70 ዓመት አንተን አምኖ እግዚአብሔር ትውልድ ሊሰጥ ነው። እንደ ሳኦል ልትሆን እኮ ነው። ሂድና ጨርሰህ አጥፋ ሲባል አይ እነዚህማ ወፈር ወፈር ያሉት ጥሩ ናቸው ብለህ ልታመጣ ነው። ለእግዚአብሔር ይሰው እንጂ። አይ እግዚአብሔር ቀጥታ በድምፅ አልተናገረውም፣ በሳሙኤል ነው የተናገረው። እሱም ከንክኖት ሊሆን ይችላል። ሳሙኤል ነው እንደሚያዘኝ ብሎ ሊሆን ይችላል። እኔ እኮ ንጉሥ ነኝ የተቀባው ነኝ ብሎ ሊሆን ይችላል። እግዚአብሔር ናኩት አለው ለሳሙኤል። እንዲያውም እግዚአብሔር አንዴም እንዳለው ታውቃላችሁ፣ ሳሙኤል ደግሞ ምስኪን ነው፣ መጥቶ ይጸልይለታል። እና እግዚአብሔር እኔ ለናኩት እስከ መቼ ነው የምታለቅሰው አለው። ሂድ ከእሴይ ቤት ዳዊትን ቀባልኝ አለው። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከዛ ቀጥሎ ምን እንደሚላችሁ ታውቃላችሁ? መጽሐፍ ቅዱስ በዚህ ምክንያት ይላል እግዚአብሔር ያለ ልክ ከፍ ከፍ አደረገው። ጌታ ኢየሱስ blessing ኡን ደግሞ ይኸው። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም አለና በሰማይ በምድር ከምድር በታች ያለ ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ። ማለት አስባችሁ ታውቃላችሁ? እግዚአብሔር ራሱ፣ እግዚአብሔር ብለን የምንጠራው ራሱ እግዚአብሔር ነገሮች ከዚህ በኋላ መሆን ያለባቸው በእግዚአብሔር ስም አይደለም አለው። ሰምታችሁኛል ያልኩትኝን? እግዚአብሔር ራሱ ከዚህ በኋላ ነገሮች መሆን የሚሆኑ ነገሮች ሁሉ ጸሎት ቢሆን አለው፣ ምንም ነገር ቢሆን ከዚህ በኋላ የሚሆኑት በማን ስም ነው አለው? በኢየሱስ ስም ነው። በኢየሱስ ስም ከተባለ አለው እግዚአብሔር በሰማይ ያለ፣ በምድር ያለ፣ ከምድር በታች ያለው ጉልበት ሁሉ አለው እግዚአብሔር ለዚህ ስም ይንበረከካል አለው። ካንሰር የሚባል ስም ካለ አለው ኢየሱስ ከተባለ ይንበረከካል አለው። በምን ምክንያት? በመታዘዙ ምክንያት። እግዚአብሔር ምን አደረገው? ያለ ልክ ከፍ ከፍ አደረገው። አሁን ስሙ፣ ከዚህ በኋላ እግዚአብሔር በህይወት መታዘዝን ሲያስተምርህ ያልሆነ ነገር ነው አድርግ የሚልህ፣ እመነኝ። ከዛ በኋላ ውጤቱን ካየኸው በኋላ እግዚአብሔር ማለት ነው ጩህና ይሄ ግንብ ይፈርሳል ካለህ ምንም እንትን አትልም። ከስጋና ከደም ጋር አትማከርም። ሄደህ ትጮኻለህ። ሰምታችሁኛል ያልኩትኝን ነገር? ፈጽሞ የራስን ነገር ትተዋል። የማህበረሰቡን ነገር ትተዋል። Imagine አድርገው አሁን እግዚአብሔር አምላክ ሂድና ሆዷን በቦክስ በለው ትፈወሳለች ቢልስ አታረገው? ስንት ነገር አለ አይምሮ ውስጥ፣ ትፈራለህ። ደግሞ የጻፉብኝ ትላለህ ፌስቡክ ገባ ደግሞ እንትና ይበሉኝ እዩ ጩፋ ይበሉኝ እንዴ ትላለህ። በአይምሮህ የማይመጣ ነገር የለም። እግዚአብሔር በመታዘዝ ውስጥ ካንተ ውስጥ የሚያወጣው ነገር ይህንን ነው። ነገሮች በእሱ መንገድ ነው የሚሰሩት፣ በአንተ መንገድ አይደለም። ከዛ በኋላ ነው አማሌቅ ከፊታቸው ሊገጥማቸው ወጣ። እግዚአብሔር ምን አለ? ሙሴ ወደ ተራራ ላይ ይውጣና እጁን ያንሳ። የማይሆን ነገር ነው የሚነግርህ። ለምንድን ነው እግዚአብሔር ይህንን የሚያደርገው ስትል ነገሮች በእሱ መንገድ ነው የሚሰሩት፣ በአንተ መንገድ መታዘዝ አለብህ። ፍጹም የሆነ submission ውስጥ መግባት አለብህ። ስለዚህ ሙሴ እጁን ሲያነሳ ያሸንፋሉ፣ ሲወርድ ይሸነፋሉ። እና ንክ ነው የሚመስሉ በአይምሯቸው። ምን እናድርግ አሉ። እንሂድና የሙሴን እጅ እንደግፈው አሉ። ሄደው የሙሴን እጅ ደግፈው ቀኑን ሙሉ ደከማቸው። ምን እናድርግ አሉ። አልቻሉ። ዋናው ነገር እግዚአብሔር ምን ብሏል? የሙሴ እጅ መነሳት አለበት አይደል? ድንጋይ ካቡ አሉ። አልቻሉትም። በቃ ደከማቸው። ድንጋይ ካቡ አሏቸው። ድንጋይ ካቡ፣ ድንጋይ ካቡና የሙሴን እጅ አስደገፉት። በቃ አለቀ። እንዲህ ማለት ነው የሚፈለገው። እንደዚህ እንዳላቆመ ሙሴ አሸነፉ። በጣም ይታይ ይታይ። ጴጥሮስን ምን እንዳለው ታውቃላችሁ? ሌሊቱ ሙሉ ሲፈልግ አድሮ እዛው ቦታ ላይ መረብህን ጣለው አለው። አይታ እንዲህ ያለ ጌታ ሆይ ሌሊቱን ሙሉ ስንለፋ ነበር፣ ግን አንተ ካልክ፣ ግን አንተ ካልክ ሬፓዲያ ሳንታ ክራዲያ ሰምታችሁኛል። ግን አንተ ካልክ መረቦቼን በቃልህ እጥላለሁ። ሰምታችሁኛል። የምናገረው ነገር ምንድን ነው መሰለህ? እግዚአብሔር ከህይወትህ ላይ ሊነቅለው የሚፈልገው ነገር አለ። ይዘህ የመጣው ብልጣብልጥነት አለ፣ ችሎታ አለ፣ እውቀት አለ፣ ምን አለ፣ ምን አለ። በእሳት ውስጥ ጥርግ አድርጎ ያወጣዋል። ስትቆም በል ያለህን ትላለህ፣ በል ያለህን ትላለህ። ወደዚህ ወደዚያ ስለ ሰው አያገባህም። ከዛ በኋላ እንደሚሆን ታውቃለህ፣ እንደሚፈጸም ታውቃለህ። ኢየሱስ ጌታ ነው። እስኪ አሜን በሉ እስቲ። እስቲ ግድ የለም አሜን በሉ እስቲ። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። ለጌታ ቤት የምንሰጠውን እንሰጥና ከዛ እንጸልያለን። አስራታችሁን ስትሰጡ አትጨማምሩ። እናገራ 20% ከሆነ አስራት አይደለም፣ አስራት አይደለም። ለብቻ ለየው። 20% ከሆነ መስጠት የምትፈልገው አስራትን ለብቻ ሰጥተህ የቀረውን የፍቅር ስጦታ ምናምን ምናምን ብለህ ስጥ። አስራት የቃሉ ትርጉም ራሱ ከመቶ አስር ነው። ቃሉ ራሱ ማአሴር ማለት ከመቶ አስሩ ማለት ነው። 20 ስታደርገው አስራት አይሆንም ስሙ፣ ሚሊዮን ሊሆን ይችላል። እኔ አላቅም፣ ብቻ ሌላ ስም ነው እየሰጠው ያለው።
እግዚአብሔር ይግባችሁ። እግዚአብሔር ከመታዘዛችን ጋር እንጂ ጉዳዩ ከነገሩ ጋር አይደለም። መታዘዝን የመሰለ ትልቅ ነገር የለም። ኢየሱስ ጌታ ነው። አስራት ያላችሁ መስጠት የምትፈልጉ ከአገልጋዮች እጃችሁን አንስታችሁ ፖስታ ተቀበሉ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅርህ ለእኔ በቂ ነው፣ ሁሌ ታጠግበኛለህ። አምላኬ ነህ ጌታዬ፣ ወዳጄ እንከን የሌለ፣ ፍቅርህ ለእኔ ልዩ ነው፣ ሁሌ ታጠግበኛለህ። ስለዚህ ስለዚህ በፍጹም ልቤ ጌታዬ ወድሃለው። ዘመኔን እያከበርኩ ለመኖር ወስኛለሁ። ስለዚህ ስለዚህ በፍጹም ልቤ ጌታዬ ወድሃለው። ዘመኔን እያከበርኩ ለመኖር ወስኛለሁ። ስምህ ይባረክ አባ፣ ስምህ ከፍ ይበል። ባዶ እጃችንን ቤት ላይ ስላልተገኘን የምንመልሰው አስራት፣ የምንሰጠው መባ፣ ዘር፣ መስዋዕት ስላለን በጌታ በኢየሱስ ስም እናመሰግናለን። ስንሰጥ ደስ እያለን ነው የምንሰጠው፣ ምክንያቱም በተስፋ ቃልህ ስለምናምን ጫን በተባለ በተነቀነቀና በተትረፈረፈ መስፈሪያ ተደርጎ ይመለስልናል። እንደ ባለጠግነት መጠን የሚያስፈልገንን ሁሉ በክብር በክርስቶስ ትሞላብናለህ። አባ፣ ከዚህ በላይ ማድረግ እንደምንችል ልባችንን እንደምንፈልግ ልባችንን ታውቃለህ። ጸጋህ ይብዛልን፣ መገለጥ ይብዛልን። ሁሉ ለአንተ ክብር ይሁን በኢየሱስ ስም። ሬላራላላባ ሻራባዲያስ ሳፓርዳላቫዲያስ ሻራላላላላላ። ተመስገን የምለው ስለሚገባው ነው። ለውለታው ምላሽ ከቶ የሚሰጥ ማን ነው? ክበርም የምለው ካሳ ሆኖ አይደለም። የጌታን ውለታ የሚከፍለው የለም። እኔማ ምን ልበል ስንቱን ላውራ ካይምሮ በላይ እሱ ስራ። እኔማ ምን ልበል ስንቱን ላውራ ካይምሮ በላይ ነው እሱ ስራ። ክብር የእግዚአብሔር ነው። ክብር የኢየሱስ ነው። ክብር የእግዚአብሔር ነው። ክብር የኢየሱስ ነው። አንድ ደቂቃ አይኖቻችሁን ጨፍናችሁ እንጸልያለን። እግዚአብሔር በምንማረው ትምህርት ጣልቃ ገብቶ ይህን ሊናገረን የፈለገው ነገር የተስፋ ቃላችሁ ይፈጸማል። በጣም ደርሷል። በጣም ቀርቧል። አንዳንዶቻችሁ አንድ ቀን ነው የቀረው፣ አንዳንዶቻችሁ 2 ቀን፣ የአንዳንዶች አንድ ሰዓት ነው የቀረው፣ ሰዓታት ነው የቀሩት። ሃሌሉያ። ሬቫ ሶፕራዲቫር ዴሌቬዲያናማስ ሻላቫርዳ ክላዲያናማስ ሳንታ ፕራዲያ። እግዚአብሔር የተስፋውን ቃል ፈጽሞላችሁ ሊያጣችሁ አይፈልግም። ገና ትልቅ ነገር አለው በእናንተ። ትልቅ ሩጫ አለባችሁ። ትልቅ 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 እናንተን እየጠበቀ ያለ ስንት ነገር እንዳለ። ሌፕራሶ ክላዲቫኒያ ሳፕራዲቬር ዴሌቬሼ ፕሬዲያ።
በጣም ነው የጌታ መንፈስ ከቅድም ጀምሮ የሚነካኝ፣ በጣም ነው የሚዳስሰኝ። ሃሌሉያ። በህመም ውስጥ ያላችሁ ብቻ እንደዚሁ ያለን፣ በህመም ውስጥ ያላችሁ ብቻ እጃችሁን ወደ ላይ ታነሱልኛላችሁ። በህመም ውስጥ ብቻ ያላችሁ ሰዎች ሬፓዲያ ቭራሳ ክላዲያ ናማንታ ፕራዲያ ሺሊቬርዴ ሌዲያስ ራፓዲያ ቭራሳ ክላዲያ ላቫርዳ ክላዲያ ሼላቫኒያ ማሳንታ ፕራዲያ ሻትራዲያ ሬክላዲያ ቭራሳንታ ፕራዲያ ሪቢሼሌቬኒያስ በናዝሬቱ በጌታ በኢየሱስ ክርስቶስ ዘላለማዊ ስም፣ በጌታ በኢየሱስ ክርስቶስ ዘላለማዊ ስም ማንኛውም ህመም፣ ማንኛውም በሽታ ዛሬ የመጨረሻው ነው። በጌታ በኢየሱስ ክርስቶስ ዘላለማዊ ስም የበሽታን መንፈስ ሁሉ አካሏን ለቆ እንዲሄድ፣ ሁለንተናዋን ለቆ እንዲሄድ በኢየሱስ ክርስቶስ ስም አዘዝኩ። በሽታ መስላችሁ የተቀመጣችሁ ክፎች ሂዱ በጌታ በኢየሱስ ስም፣ ተመልሳችሁ እንዳትመጡ በጌታ በኢየሱስ ስም። አሁን በዚህ ሰዓት ፈውስን ወደ አንቺ አመጣው። በሰውነትሽ ላይ ፈውስ ተለቀቀ። በኢየሱስ ስም አሁን ተፈወስሽ። አሁን ሆነ። አሁን ተፈጸመ። አለቀ። It's done. ዢብራሳ ክላዲያና ማንታ ፕራዲያ ሬክላዲያ ቭራሳንታ ፕራዲያሳ በጌታ በኢየሱስ ስም እጄን እጭናለሁ። አባት ሆይ፣ በቃልህ መሰረት በስምህ በጌታ በኢየሱስ ስም ማንኛውንም በሽታ ይፈውሳሉ ተብሎ እንደተጻፈ በጌታ በኢየሱስ ስም አሁን የተፈወሰች ናት። አሁን የተፈወሰች ናት። አሁን ነፃ ናት። ተመልሶ ይሄ በሽታ ላይመጣ እንዲሄድ በጌታ በኢየሱስ ስም ገሰስኩት፣ አዘዝኩት። በኢየሱስ ስም ነፃ ነሽ። በህመም ውስጥ መጥታችሁ የነበራችሁት በሽታው ሄዷል። ከዚህ ሰዓት ጀምሮ ነፃ ናችሁ። አሁን በሰውነታችሁ ላይ ይታወቃችኋል። መፈወሷ በሰውነቷ ታወቃት እንደሚል ለቋችሁ ሄዷል። ከዚህ ሰዓት ጀምሮ የለም። ሌብራ ዲክላ ዲቫኒያ ሳንታ ፕራዲያ ሺቫኒያ። እግዚአብሔር እንደገና የጸሎት መሰዊያችሁን አደሰው። እግዚአብሔር እንደገና ከራሱ ጋር አጣበቃችሁ። እግዚአብሔር ጉልበታችሁን አደሰ። Process ውስጥ ሆናችሁ የምትደሰቱበት ጸጋ ተሰጣችሁ። በጌታ በኢየሱስ ስም ዓይናችሁ ተከፈተ። ነገሮች ገባችሁ። ሃሌሉያ። ሬፓ ዴቭራሳ ክላዲያ ማሳንታ ፕራዲያ። አንጥረኛው ጌታ ሃሌሉያ ከኛ ላይ መራገፍ ያለበትን ያራግፈዋል። ከባህሪያችን ላይ ያራግፈዋል። ከሰውነታችን ያራግፈዋል። ዙሪያችንን ካሉ ያራግፋቸዋል። ያርቃችኋል መራቅ ካለባችሁ። ሃሌሉያ። ሌቭራ ሲንታ ፕራዲያ ራካዲያ ብራሳንታ ወደ ፍጹም ደስታ፣ ወደ ፍጹም ሰላም፣ በፍጹም ወደ ራሳችሁ ዓላማ ወደምታተኩሩበት፣ እግዚአብሔርን በእምነት ብቻ ወደምትታዘዙበት season ላይ አስገባችሁ። ወደዛ season shift አረጋችሁ። ወደዛ season ገባችሁ። እግዚአብሔርን የምታምኑበት፣ በየቀኑ ተአምራትን የምታዩበት። ሃሌሉያ። ሌሎችን እያያችሁ discourage የማትሆኑበት፣ ራሳችሁን ከሌሎች የማታፎካክሩበት፣ የእናንተን ነገር የማታስተያዩበት፣ እናንተና እግዚአብሔርን ብቻ የምትመለከቱበት ልዩ የሆነ season ውስጥ ገብታችኋል። በእግሮቻችሁ ቁሙና ልባርካችሁ። ሃሌሉያ። ሕያው እግዚአብሔርን ምስክር አድርጌ ማታ መጽሐፍ ቅዱስ እያነበብኩኝ የሆነ ክፍል ምን እንደነካኝ ሳላቅ እምባዬ ዝም ብሎ ይወርዳል። ሌሊት ላይ እምባዬ ይወርዳል እያነበብኩ ያንን ክፍል። ከዛ ጌታን ምንድን ነው ብዬ ጠየቅኩት። ጌታ ምን አለኝ? ሃሌሉያ። ይህ season የሚቀየርበት ነው አለኝ። Season shift የሚያደርግበት፣ በህይወታቸው ወደ ተለየ unique የሆነ ከእኔ ጋር በጣም የሚጣበቁበት፣ እግዚአብሔር የሚባርካቸው እነሱ የእግዚአብሔርን እጅ የሚያዩበት፣ እግዚአብሔር እንደዚህ አለኝ፣ ለብዙ ነገር የሚታመኑበት አለኝ። ለሚሊዮኖች የሚታመኑበት፣ ለብዙ ሰዎች የሚታመኑበት season ውስጥ ገብተዋል አለኝ። ሃሌሉያ። በሕይወታችሁ ያው እግዚአብሔር ምስክሬ ነው፣ ነግራችኋለሁ። ከዚህ ቀን ጀምሮ season shift አድርጓል።
Season ተቀይሯል። አገልግሎታችሁ ተቀይሯል። የምትሰሩት ስራ ተቀይሯል። መንፈሳዊ ነገራችሁ ተቀይሯል። በኢየሱስ ስም። ላሪኮኒያ ሳንታ ፕራዴሻ ሊቫና ኤብራሱካ ሊቫንቴ ክሬዲቫኒዮስ ሳንታ። እግዚአብሔር ሕልውናና ክብር ውስጥ ጥልቅ ብላችሁ በየቀኑ የምትገቡበት season ውስጥ ገብታችኋል። ራፓዲ ሌቬንቴክሌዲያ ሌላ ነገር የማያምራችሁ እግዚአብሔር የእውነት ነው የምነግራችሁ፣ ይለያያችኋል ከሁሉ ነገር። እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ባርኳችኋል። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት በክርስቶስ የእናንተ ነው። በጌታ በኢየሱስ ስም በእናንተና በቤታችሁ ላይ ዘዳግም 28 ላይ ያሉ በረከቶችን ሁሉ አውጅባችኋለሁ። እግዚአብሔር ከእናንተ ጋር ነው። የምታደርጉትን ሁሉ ያከናውንላችኋል። በውጊያ የሚያሸንፋችሁ የለም። በአንድ አቅጣጫ የሚመጡባችሁ ጠላቶቻችሁ ከፊታችሁ በሰባት አቅጣጫ ይበተናሉ። በእናንተ ላይ የሚሰራ መሳሪያ ሁሉ አይከናወንም። የሰላምም አምላክ ፈጥኖ ከሳሻችሁ ዲያብሎስን ከእግራችሁ በታች ይቀጠቅጠዋል። ይሄ ዘመን በጌታ በኢየሱስ ስም የመጨመር፣ የመብዛት፣ የመስፋት ዘመናችን ነው። በሁሉም ነገር እንጨምራለን። በሁሉም ነገር እንበዛለን። በሁሉ ነገር እንሰፋለን። በእውቀት፣ በመንፈሳዊነት፣ በፋይናንስ፣ በአገልግሎት፣ ሰዎችን ወደ ጌታ በማምጣት፣ ብዙ ነፍሳትን በመማረክ እንጨምራለን፣ እንበዛለን፣ እንሰፋለን። በመንፈሳዊ ስጦታዎች፣ በተአምራቶች፣ በድንቆች፣ በ supernatural የእግዚአብሔር ነገሮች እንጨምራለን፣ እንበዛለን፣ እንሰፋለን። እግዚአብሔር መሬትን ይሰጠናል፣ ሕዝብን ይሰጠናል፣ አዳራሽን ይሰጠናል፣ ታላላቅ ሚዲያዎችን ይሰጠናል። ምድሪቱን በጌታ በኢየሱስ ስም ያወርሰናል። በኢየሱስ ስም ታላላቅ position ኦችን ትወርሳላችሁ። ታላላቅ company ዎችን ትወርሳላችሁ። ይሄ ዘመን ሃሌሉያ የመጨመር፣ የመብዛት፣ የመስፋት ዓመታችሁ ነው። እናንተና እናንተ ያላችሁ ነገር ሁሉ በጌታ በኢየሱስ ክርስቶስ ደም የተሸፈነ፣ በኢየሱስ ስም የተጠበቀ ነው። በኢየሱስ ስም ባረኳችሁ። አሜን። በሰላም ግቡ።